እሺ በቃ እናወራለን። እሺ ወንድሜ በቃ እናወራለን። እንዳታስብ። ኧረ ወይኔ፣ ኧረ በጌታ፣ ኧረ bro እንዴ በስመ አብ።
ማንም የለኝ፣ ማንም የለኝ። ህይወቴ በቃ።
ኧረ በስመ አብ ተረጋጋ፣ አይዞህ። ኧረ በጌታ።
አታልቅስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ይመጣል። ቆይ ዮሐድዬ፣ ቆይ አንድ ጊዜ፣ ቆይ አንድ ጊዜ እዩ።
ወይ።
ነው ግን የ church ነህ?
እኔ የትም church አይደለሁም።
ቆይ በምን እናፈምስ? በምን መፈመስ ፈልገህ ነው ንገረን።
አይ ፈምስና ከፈለኩ እኮ በጣም ቀላል ዘዴ አለ፣ ግን እኔ አልፈለግም።
በምን እናፈምስ?
አይ ፈምስና ከፈለኩ በጣም ቀላል ዘዴ አለ፣ ግን እኔ እናንተ መጠየቅ የምፈልገው ጥያቄ አለ።
በምን እናፈምስ? ምንድን ነው አላማ? አላማ በቢጫም መጣ፣ በሰማያዊም መጣ፣ በቀይም መጣ፣ በምን እናፈምስ? አላማህን ንገረን እስኪ።
እኮ ላውራ እንዴ እኮ ጠየቀኛ፣ ላውራ።
በምን እናፈምስ?
ላውራ?
ለምን አታርፍም?
እሺ ላውራ፣ ታሜ ላውራ፣ መጥፎ ነገር አላውራም። ላውራ።
እሺ አውራ።
እኔ famous መሆን ብፈልግ እንደነ ሙን እንደነ ቤላ ምናምን ሳድቤ famous መሆን እችላለሁ። ግን እንደዚህ አይነት ነገር ደግሞ ማድረግ አልፈልግም። Famous ለመሆን ደግሞ በጣም ቀላል ነው እዚህ platform ኡ ማለት ነው።
አሁን ለመዳን ትፈልጋለህ? የት church ነህ? Church ንገረኝ አንድ ጊዜ።
Church የለሁበትም።
ለምን church እንዴት የለህም?
ግን መጠመቅ ፈልጋለሁ። እናንተ ጋር መጠመቅ ፈልጋለሁ።
ገብቶኛል። ቆይ አንድ ጊዜ ተረጋጋ። እኔም ልክ እንዳንተ ደረቅ ነበርኩ። ዮሐድን ሰድባለሁ፣ ባሩክን ሰድባለሁ፣ ኢዮብን ሰድባለሁ፣ አኬን ሰድባለሁ፣ ፈለገን ሰድባለሁ። ከእንደዚህ አይነት እግዚአብሔር አውጥቶኛል።
እሺ እኔ ኦርቶዶክስ መጠመቅ ፈልጋለሁ።
ቆይ አንድ ጊዜ አዳምጥ።
እሺ።
ቆይ አንድ ጊዜ ብቻ። እኔ አንተ እንድትድን ከፈለክ ወይም ደግሞ ለመዳን ከፈለክ በጣም ነው ደስ የሚለኝ። ግን በስድብ ሁልጊዜ ሁልጊዜ በመሳደብ አሁን እኔ ቤል እኔ ቤት ቢመጣ አላስገባውም። ቤል ቢመጣ ሁሌ ተሳዳቢ ስለሆነ ወንድሞች በእንደዚህ አይነት ነገር ባያውቁ ደስ ይለኛል። ለመጽሐፍ ቅዱስን ከፍታ አሁን የቅድሙ ልጅ የራሱ መረዳት ቆይ የራሱ መረዳት ይዞ መጣ።
ታሜ እኔ እኮ አልሳደብም እኮ ታሜ።
እኔ መሰረተ ክርስቶስ ነኝ አለኝ። መልካም መሰረተ ክርስቶስ ነው፣ ግን እኔ በሰማያዊ ስፍራ በአብ ቀኝ ተቀምጫለሁ አለ። በአብ ቀኝ የተቀመጠ ሰውን አልተከራከር ነው። በቃ እኔ በአብ ቀኝ ቁጭ ብያለሁ ብሏል። የራሱን ትምህርት ነው ያመጣው። መጽሐፍ ቅዱስ እያመጣ በመጽሐፍ ቅዱስ መወያየት ይቻላል። በስድብ ግን ወይም ደግሞ አሁን ያሬድን የሰደብኩበት record አለ።
እሺ እኔ ይኸውልህ ኦርቶዶክስን መቀበል ፈልጋለሁ፣ መጠመቅ ፈልጋለሁ።
ይቅርታ ጠይቅና ወንድሞችን ወደ ውይይት
እሺ አሁን አትቀበለኝም? ትቀበሉኛላችሁ?
እኮ ይቅርታ ጠይቅ ወንድሞችን አንድ ጊዜ።
ይቅርታ ኦርቶዶክሲያን፣ ይቅርታ ኦርቶዶክስ ተከታዮች በሙሉ፣ እኔ ደግሞ ኦርቶዶክስን መቀበል ፈልጋለሁ።
የሰደብካቸው
የእናንተን ኢየሱስ ክርስቶስ የእናንተን ትምህርት መቀበል ፈልጋለሁ።
መልካም። እስከ ዛሬ ድረስ የ church ነበርክ እዩ?
የትም church አልነበርኩም፣ በራሴ ነበረ።
እውነት?
መጀመሪያ ኦርቶዶክስ ነበርኩ፣ ከዛን back አድርጌ ነው።
እኮ ፕሮቴስታንት church የት church ነበርክ?
የትም የትም ጋር እውነት።
እሺ አሁን ጥያቄ ምንድን ነው? ጥያቄ ያለህ ኦርቶዶክስ ጋር?
ነው ሳይሆን እኔ በቃ ኦርቶዶክስን መቀበል ፈልጋለሁ። ለመቀበል ምንድን ነው ማድረግ ያለብኝ?
በጣም ጥሩ። ዮሐድዬ እውነትህን ነው፣ እውነትህን ነው እዩ?
የምር ማርያምን።
እሺ ዮሐድዬ አውራውሽ።
አሁን ሲሰራልኝ ማርያምን አለ። ማርያምን ብለህ ነው እንትን። እሺ ለማንኛውም
አይ ማሾፍም አይለብም። እኔ እውነት እያወራው እኔ ከልብ እያወራ ለምን
ደስ ይለኛል፣ ደስ ይለኛል። አይ no no እያሾፍኩ ሳይሆን አይ ማርያምን መቀበል እፈልጋለሁ ስትለን ነው ያው እንትን ያልኩት እንጂ ለማንኛውም ደስ ይላል፣ ጥሩ ነው። ወደ የሚደነቅ ብርሃን መጥተሃል፣ ደስ ይላል። ምንድን ነው የሚያስፈልገው? ትምህርት ትማራለህ። መሰረታዊ የሆኑ የድነት ትምህርቶች ትማራለህ። ሚስጥረ ስላሴ፣ ሚስጥረ ስጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን፣ ሰባቱ ሚስጥራት እነዚህን እያወቅህ በደንብ ልክ ተምረህ ስትጨርስ ልክ ይሰማል። ድምጼ ይሰማችኋል?
ይሰማል፣ ይሰማል፣ ይሰማል።
ይሰማል።
ልክ እሱን ተምረህ ስትጨርስ ትጠመቃለህ።
ተቋርጠሃል ባሩኪ። ባሩኪ አለ።
እኔ እንደውም ማለት ነው ታሜ፣ እኔ እንደውም በአካል መጥቼ በቪዲዮ በአካል መጥቼ ማለት ነው አውደ ምሕረት ላይ ቆሜ ይቅርታ ማለት ፈልጋለሁ።
እሺ አንድ ጊዜ እዩዬ፣ እዩዬ፣ አንድ ጊዜ፣ አንድ ጊዜ ባሩኬ ተቋርጦ ነው። ይቅርታ ያውላችሁ ታች ላይ comment የምትጽፉት እኛ ልብና ኩላሊትን አንመረምርም ወንድሞች። ልብና ኩላሊትን የሚመረምር የሰራዊት አምላክ የሆነው እግዚአብሔር ብቻ ነው። እግዚአብሔር ልብና ኩላሊትን መርማሪ ነው። ይቅርታ ጠይቅ ካልኩት በኋላ ኦርቶዶክሳውያን ይቅርታ ብሏል። ከዚህ ባሻገር አደል ሊሆንዬ ምንም ልናደርገው አንችልም። ቀጥሎ ደግሞ
እኛ በፍቅር ነው የምንይዘው እኮ።
ሁላችንም ከየት ነው የመጣ ነው? ይቅርታ comment ኡም ከጠፋ በጣም ነው ደስ የሚለኝ። ሁላችንም ተሳዳቢዎች ነበር፣ እማንረባ ሰዎች ነበርን። ወንድሞችን በጣም ስናብጠለጥል ነበረ። የነሱ ግን ፍሬ ፈርቶ አፍርቶ እኛንም ኦርቶዶክሳዊ አድርጎናል። ይህ ልጅ ኦርቶዶክስ ነበርኩኝ፣ ወደ ፕሮቴስታንት ማንነት ውስጥ ሄዶ ነበር፣ ግን የትም church አልነበረም። ከፕሮቴስታንት ከኦርቶዶክስ back አድርጌ ነበረ። አሁን ግን መመለስ እፈልጋለሁ። በቪዲዮም አውደ ምሕረት ላይ ሄጄ ይቅርታ ጠይቃለሁ። በቃ ማናችንም አልሰደብነውም። ምንድን ነው ችግርህ ብዬ እኔ ጠይቄዋለሁ። ሁሌ መዝሙር ያሬድንም ሰድቧል። መዝሙር ያሬድንም ከሰደበ በኋላ ሊመለስ ፈልጓል። ኢዮብን ሰድቧል፣ ጋዲን ሰድበዋል፣ እኔንም ሰድቧል። ሁላችንንም ምንም አታመጡም። የአባታችን የተክለ ሃይማኖትንም ገድል እያነሳ ጥቅሱን ቦታውን የማያውቅበትን ተናግሯል። ግን አሁን ይቅርታ ኦርቶዶክስ መሆን ፈልጋለሁ ካለ በቃ ኦርቶዶክስ እንዲሆን ነው አላማችን እንጂ እኔ ማነ ምንድነ ልንል ሳይሆን ኦርቶዶክስ እንዲሆን ግን አንድ gamer ስለ አኬ ሲያወራ ሰምቼው ነበረ። ምን አለ? አኬ የቤተ ክርስቲያን ልጅ ነው። አኬ ከቤተ ክርስቲያን የተማረው እሱ ቅርንጫፍ ሆኗል። ስለዚህ እኔ ወደ አኬ ሳይሆን የሚሄደው ወደ ቤተ ክርስቲያን ሄዳለሁ እማራለሁ ብሏል። በቃ እንደዚሁ ወንድሞች፣ እዚህ ጋር እኛ ዋጋ የምንከፍለው ወደ ቤተ ክርስቲያን እንዲሄድ እንድናገኘው ነው። እውነት ከሆነ እውነትህን ነው እዩ እያልክ ያለው በይኸውና በእግዚአብሔር ፊት ሳትዋሽ የሰማይና የምድሩ ፈጣሪ ባለቤት እሱ ስለሆነ ምስክር፣ እንደዛ ከሆነ ሀሳብህን ንገረንና ዲያቆናቶች ገብቷል ከነሱ ጋር ትቀጥል።
አይ እመቤቴን እኔ መመለስ ፈልጋለሁ። በቃ እኔ ሰሞኑን ትክክለኛ እንትን ላይ ስላልነበርኩ ነው ማለት እኔና በጣም ሳድቤ አይደለም፣ በጣም ይናለ አንቋሽሼ አይደለም። በቃ አንተ በምትለው መልክ ልክ እንደዚህ ተሳድቤ አይደለም። ግን normally በቃ እኔ ወደ ነበርኩበት ቤተክርስቲያን መመለስ ፈልጋለሁ።
አለው እኔ ይሰማል።
ይሰማል ይሰማል።
ዲያቆን አሉ። ዲያቆን ይቀጥሉ።
እሺ ዮኒ ፓፓ እንዴት ናችሁ? ዮኒ እንዴት ናችሁ? ሁላችሁም ሰላም ብያለሁ። እንግዲህ ወንድማችን እንግዲህ ጌታ በነገር ሁሉ ያግዝ። ያው እውነትንም ውሸትንም ይሁን እንግዲህ ጌታ ነው የሚያውቀው፣ ልብን ኩላሊትን የሚመረምር። ግን ለየት የሚያደርገው ምንድን ነው? ክርስትና ወደ ክርስትና ለመምጣት ስትፈልግ ሌሎቹ ጋር እንደምናየው እዚህ ጋር መጥተህ በቃ መመለስ እፈልጋለሁ ስላልክ የምትመለስበት አይደለም። መጀመሪያ ማመን አለብህ። ልክ ሮሜ ላይ እንዳለው ለማመን መስማት አለብህ፣ ለመስማት መሰበክ አለበት። ትምህርቱን ተምረህ ከዛ በኋላ ስታምን ስትጠመቅ ወደ ቤተክርስቲያን አካልነት ትጨመራለህ ማለት ነው። ስለዚህ ምን እናደርጋለን መሰለ ዮኒ፣ ያ group አለ አይደለ? ፕሮቴስታንቶች I think። ስለዚህ
ጻፍልኝ በውስጥ ለኔ።
ዮኒን በውስጥ አውራውና የምንማማርበት እንትን አለ። እዛ ውስጥ መጀመሪያ መማር አለበት። አሁን ወደ አውደ ምሕረትም ለመውጣት ለመመስከር እንደዚህ ቀላል አይደለም። አሁን በቤተ ክርስቲያናችን እንዲህ ቀላል ነገር መስሎ ልናየው አይገባም። አውደ ምሕረት ላይ ወጥቶ ለመመስከርም ቢሆን እዚህም ወጥቶ ለመመስከርም ቢሆን መጀመሪያ መማር ማወቅ አለብህ እና እያንዳንዱን confession ኦች እያንዳንዱን council ኦች ምን ይመስላሉ የሚለውን በትክክል ተምረህ ማመን ስላለብህ ማለት ነው። ጥሩ ነው እንግዲህ መነሳሳት አሪፍ ነው። ስለዚህ እዚህ ላይ እናቁም። ተሙ ዮኒን በውስጥ ያውራው። ከዛ መማር ስላለበት ማንኛውም ሰው by the way ለአንተ ብቻ ሳይሆን እዚህ ውስጥ ወደ ቤተክርስቲያን ለመመለስ የምትፈልጉ በሆነ አጋጣሚ ወጥታችሁ መመለስ የምትፈልጉ ቢሆን እንደው ስለመጣችሁ ጥሩ ነው፣ እንቀበላችኋለን። በፍቅር ነው የምንቀበላችሁ፣ በደስታ ነው የምንቀበላችሁ። ይሄ አለ። ግን ከዛ በፊት ግን መማር አለባችሁ።
በጣም መማር ስላለባችሁ ማለት ነው። እና እዩ ወንድማችን ዮኒን በውስጥ ጻፍለት፣ ዮኒ contact አድርገውና group ላይ ጨምረው፣ ከዛ በኋላ ተምረህ ደግሞ ዳግም ለመመስከር ያብቃህ። ለዛ ደግሞ ጌታ ይረዳሃል ማለት ነው።
አሜን። ዲያቆን።
መልካም ቃለ ሕይወት ያሰማልን። ዮኒ የምትለው ነገር ካለ በልና፣ እግዚአብሔር አምላክ ነው ልብና ኩላሊትም መረምረው። ጥያቄም ካለህ በውስጥ ዮኒ ያዘጋጀው ያለበት
እኔ አኬን እንደውም አስገብቻ አኬ ገብቶ እኔ ከአኬ ጋር በቃ እኔ በጣም ስለምወደውና ደስ ስለሚለኝ ማለት ነው ከእሱ ጋር ባወራ ደስ ይለኛል። በጣም ነው የምወደው።
አኬ ስላለ እዛ group ላይ አኬ ነው የሚያስተምረው፣ አኬ ነው እንትን የሚለው፣ አኬን ታገኘዋል በዛ group ላይ።
አይ ግን እናንተ ንገሩት፣ እኔ እሱን ማግኘት ፈልግ በጣም ስለምወደው ማለት ነው።
ዋናው ማናጀር
ማርያም በጣም ነው የምወደው፣ ደስ ይለኛል በጣም ሲያስተምር።
ዮኒ አለ።
አሁን እኔ እሱን አሁን ከእሱ ጋር እንደዚህ አውርቼ ስለ እሱ መጥፎ ነገር አውርቼ አላውቅም። ምንም ነገር አውርቼ በጣም ነው የምወደው።
ይቅርታ follow መለስክለት ዮኒ? ቆይ ይቅርታ እዩ፣ ቆይ አንዴ። Follow መለስክለት ዮኒ? ዮኒ ፓፓ?
የመለው መልስለት አለሁ።
Follow መልስለት። እዩ ስልክህን አስቀምጥ። ቴሌግራም ቻናል አለ፣ ከአኬ ጋር ያገናኛል። አኬን ማግኘት የምትችልበትን ነገር በዮኒ አማካኝነት ውስጥ ታገኘዋለህ። ያለውን ነገሮች እንደዚህ ይላል። አኬ ራሱ ወደ ቤተክርስቲያን እንዴት መቅረብ እንዳለብህ፣ እንዴት መማር እንዳለብህ ዲያቆኑ እናትዬ እንደነገረ ነው የሚሆነው። ሌላ ምንም ልንልህ አንችልም። ልክ እንደ ፕሮቴስታንቶች አሁን በዚህ ሰዓት ፕሮቴስታንት መሆን እፈልጋለሁ ስትል በቃ mic ን ክፈት፣ እኔ ኢየሱስ ክርስቶስን፣ እኔ ኢየሱስ ክርስቶስን እያልክ በሰባ በሰባ ቁጥርና ቃላትን በመደጋገም አይደለም ድህነት። የራሷ የሆነ አስተምህሮ ስላላት ዲያቆን ናቱዬ እንደነገረ አኬም መስመሩን ያስይዛል። እዛ ማውራት ትችላላችሁ። እዩ comment ኡን ክፈቱት። ሌላ ሀሳብ ካላችሁ ቀጥሉ። ዲያቆንዬ እንኳን ደህና መጣ ናቱ።
አለሁላችሁ። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ከላይም ከታችም ያላችሁ ቤተሰቦቼ በጣም ተሙ ይላል። እንዴት ናችሁ?
እግዚአብሔር ይመስገን ወንድም።
ናቱ የቅድሙን መልእክት አድርሻለሁ። እሺ።
እሺ ፓፓ check አደርገዋለሁ። እስቲ እኔ እኮ ድንገት ነው ሮጬ የገባሁት። ዮኒ አረና ዶግማ ልናወራ ነው ብሎኝ ዮኒ።
ቀልደኛ ተሙ። እኔ ግን አንድ ጥያቄ ነበረኝ፣ መጠየቅ ይቻላል?
እንትን ነው፣ ዶግማ ነው።
አይ ለእዩ የሆነ ጥያቄ ነበረኝ።
ጠይቅ። ኧረ ትችላለህ እንዴ? ትችላለህ።
እዩ ይሰማል?
ይሰማል ዮኒ።
ወደ ቤተ ክርስቲያን ለመመለስ እንድታስብ ያደረገ ነገር ምንድን ነው?
በቃ እኔ ሰሞኑን እንደውም እንደዚህ አንዳንድ comment ኦችን መጻፍ የጀመርኩት እኔ ጥሩ እንትን ላይ ስላልነበርኩ ነው። ማለት ከራሴ ጋር አልነበርኩም እና መጥፎኛ አይደለም። ሰዎች comment ላይ እንደሚሉት ሰው አይደለሁም፣ መጥፎ አይደለሁም። ግን ከራሴ ጋር ያለኝ ነገር ጥሩ አልነበረም። በቃ በዛ የተነሳ ነው ብሶ ሳስቀይም የነበርኩትና ያንን ነገር እና አኬ ሲያስተምር ትክክለኛ ነገር ገባኝ። ታውቃለህ፣ በትክክል የቤተክርስቲያን እንትን ምናምን ገባኝ እና በቃ ወደ ቀድሞ እንትኔ መመለስ ፈለግኩ። ለዛ ነው እና ዓለማዊ ነገር በብዙ ነገር ስላየው ከሱ መራቅ ስለፈለግኩ ነው።
እሺ፣ ስለዛ ትምህርቷን ምናምን ተረድተን ነው ምናምን ነገር።
አይ ትምህርቷን በደንብ ስላዳመጥኩ በጣም ሁሉ ነገር ተቀብያለሁ። ሁሉ ነገር ግልጽ ሆኖልኛል። የሚያስተምሩ ትምህርቶች እንዳለ ግልጽ ስለሆነልኝ ጌታም ወደ ቤተክርስቲያን መመለስ እፈልጋለሁ።
እሺ በቃ ጻፍልኝና ቴሌግራም ላይ አወራህና መጀመሪያ ከኔ ጋር አውርተን ከዛ ወደ group አስገባሃለሁ። እሺ።
እሺ፣ አመሰግናለሁ።
እሺ already የተጀመረ ትምህርት ስላለ ከግማሽ ከማስገባ ከኔ ጋር እናወራና ከዛ አስገባሃለሁ። ተሙዬ ቀጥሉ። በቃ ርዕስ አለ፣ ርዕስ ካለ ቀጥሉ።
ርዕስ አለ። ዲያቆን ናታኒም ባሩክዬም ሎሚናትም ዮኒዬም ሌሎች ወንድሞችም በየቤቱ ዋጋ የምትከፍሉ ሰዎች ይሄ እናንተ ፍሬ ነው። እግዚአብሔር አምላክ የልብና የኩላሊት መርማሪ ስለሆነ አኬ ግን በብርቱ እግዚአብሔር አምላክ አብዝቶ ይባርክ፣ ጸጋውን ያብዛልህ። ድንቅ ጸጋው የበዛልህ ወንድማችን አኬ። አኬ ፍሬዎችን እያየን ያለ ነው። አኬ በብርቱ ሰይጣን ቢዋጋህም ፍሬዎችን እያየን ነው። በርታልን። አንተ ቤተክርስቲያን ትፈልጋለች፣ እኛ እንፈልጋለን። እየተጠቀምንብን ያለ ነው አኬ። እኔም አንዱ የአንተ ፍሬ ስለሆንኩኝ አኬ ዋጋ አላገኘህም ብትባል ከአንተ ብዙ ተምሬ ብዙ አውቄ ነው እቺን ድንቅና
ተሜ አንዴ ላውራ፣ አንዴ ከይቅርታ ጋር አንዴ ላውራ።
እሺ።
እኔ በጣም በህይወቴ በጣም ብዙ hassle ኦችን ያሳለፍኩ ሰው ነኝ። በጣም ብዙ መከራዎችን ያሳለፍኩ ሰው ነኝ። ያለ እናት ያለ አባት ያደግኩ ሰው ነኝ እና በቃ ካለብኝ መከራ አንጻር ብዙ ነገሮችን አይቻለሁ። በቃ በህይወቴ ማለት ነው። በቃ ሁልጊዜ የማይሆን ነገር ውስጥ ገብቻለሁ። በጣም መጥፎ ልምምዶች ውስጥ ገብቻለሁ። ይኸው እግዚአብሔር በሚያውቀው ማለት ነው። እና በቃ የሆነ ነገር ላይ ሆኜ ነው በቃ እንደዚህ መጥፎ ነገሮችን ልናገርም የቻልኩት። በጣም መጥፎ ነገሮችም የተናገርኳችሁ ካላችሁ በጣም ይቅርታ። በጣም ከራሴ ጋር ስላልነበርኩ ነው። በቃ ጥሩ mood ላይ ስላልነበርኩ ነው። ብሶት ስላለብኝ ብዙ ነገር ከብዶኝ ስለሆነ በጣም
ምናልባት እዩዬ የት ነው? አዲስ አበባ ነው ያለው? ይቅርታና እሺ፣ ስልክን አስቀምጥልኝ። እሺ፣ በአካልም አገኛለሁ።
እሺ።
እዩዬ ሀሳብህን ቀጥል፣ ሀሳብህን ተናገርና እዩ እንደፈለግክ የሚሰማህን ሀሳብህን ተናገር። ወንድሞችን መስማት ካለባቸውም ተናገርና ሀሳብ ስለሆነ አይዞህ።
አይ እኔ በጣም በህይወቴ በጣም ብዙ አስቀይሜያለሁ። በቃ እኔ በቃ ለዚህ ክብር
ወደ ሀሳብ ትሄዳለህ። Follow መልሼልሃለሁ። በውስጥ ስልክህን አስቀምጥልኝ። እኔ እናቴም አያቴም ወንድሜም ሁሉም ሲገፉኝ እነዚህ ወንድሞች ከኔ ጋር ናቸው። እኔ በይኸው በእግዚአብሔር ፊት እንደ እናቴ ልጅ እንደ አባቴ ልጅ ወንድሜ አደርግሃለሁ። ለሚያስፈልግ ነገር አንድ ወንድምህ ነኝ። በቃ የመንፈሳዊም ወንድምህ ነኝ፣ የስጋም ወንድምህ ነኝ። ምንም ነገር እንዳይሰማ የፈለግከውን ሀሳብ ማስኬድ ትችላለህ። የፈለግከውን ስሜት ማስቀጠል ትችላለህ። እንደ ታናሽ ወንድም የምመክርህ እመክርሃለሁ። እንደ ታላቅ ወንድምም ከሆንክ ደግሞ ታላቅ ወንድሜ አደርግሃለሁ። ለእኔ ወንድሞቼ እዚህ የምታያቸው ቲክቶክ ላይ የምታያቸው ወንድሞችና ያልመጡ ወንድሞች፣ አንድ እናት አለችኝ ዘማሪ ፋንቱ፣ ምንም ነገር ባታደርግልኝም አይዞህ እንደ እናት ላደርግልህ እችላለሁ። ምንድን ነው የጎደለ ያለችኝ ዘማሪ ፋንቱ በውስጥ እየደወለችልኝ፣ እናቴ ብትክደኝ እሷ አልካደችኝም። ወንድሜ ሲክደኝ ደግሞ እነ ኢዮብ እነ አኬ እነ ልደተ ቃል እነ ፈለገ አልካዱኝም። ይህ ሁሉ ወንድሞች አሉ፣ ብዙ ወንድሞች ስላሉ እኔ ደግሞ ንጹህ ወንድም ነው ማደርግ። የሚሰማህን ስሜት ተናገር። እግዚአብሔር አምላክ ይባረክ ስላንተ። አንዲት እህት በቃ ምንድን ነው የሚቸግር ብላ እንደዚሁ ጃንደረባው የሚል account ያላት እንደዚህ የጻፈችልኝ ልጅ አለች። እና እነዚህ ሁሉ ወንድሞች እነዚህ ሁሉ እህቶች ከጎናችን ነው ያሉት። ከየትምና ከየትምና ወንድም ግን አለ ከጎን ነን ያለ ነው።
እኔ
አይዞህ ሀሳብህን በነፃነት ግለጽ።
ተመስገን። እኔ እንደውም ከአኬ live ሲገባ ከእሱ ጋር ቁጭ ብዬ ባወራ ደስ ይለኛል። ብዙ ነገር በቤቶቼ ጥያቄ ያሉብኝ ነገሮች አሉ እና በቃ እሱን እየጠየቅኩ በቃ ብዙ ነገር ማወቅ እፈልጋለሁ። በቃ እኔ እሱ እንደውም ቢመክረኝ ደስ ይለኛል። በጣም ብዙ ነገሮችን እሱን እሰማዋለሁ፣ ሁልጊዜ እንደሰማሁት ነው። አኬ live ላይ ገብቼ ብዙ ነገር ማዳመጣለሁ። ብዙ ነገር ከሱ ጋር እወያያ፣ በቃ ከሱ ጋር ማውራት እፈልጋለሁ። በጣም ብዙ ነገሮችን ማለት ነው ሲያስተምር ደስ ስለሚለኝ ማለት ነው። እና please ብታገናኙ ደስ ይለኛል። እና ያስቀየምኳችሁ በጣም በጣም ይቅርታ።
አይ አዲስ አበባ ከሆንክ
Comment ላይም እንትን ላይም እንትን ያልኳችሁ በጣም ይቅርታ። ሁለተኛ እንደዚህ ነገር አይደገመኝም። ከአሁን በኋላ ወደ እናት
አዲስ አበባ ከሆንክ በአካል ታገኘዋለህ። በአካል ታገኘዋለህ። አዲስ አበባ ከሆንክ አኬን በአካል ታገኘዋለህ። ለባሩኬ ስልክን አስቀምጥ፣ ለዮኒ ፓፓ ስልክን አስቀምጥ። ዲያቆን ናታኒም አሉ። ሁላችንም ይኸው አኪዬ አለ። ጎሽ ገላገለኝ። እሺ አኪዬ
አኬ ሰላም ነው?
በቃ
ይመስገን አምላክ። ሰላም ላንተ ይሁን። እንዴት አለ?
አሁን በእግዚአብሔር ይመስገን። እንዴት ነው አንተ?
ይመስገን አምላክ።
ካሜራውን ጥረገው በለው ሲሳይን።
ካሜራውን ጥረገው እስኪ።
ኧረ ምን አይነት ካሜራ ነው?
እንዳይዘጋብን፣ ኧረ እንዳይዘጋብን እንዴ እንዴ!
ጥረገው ጥረገው።
ካሜራውን ጥረገው ሲስዬ፣ ካሜራውን ጥረገው። አኬ ያው እንደዚህ ነውና
ሲስ ካሜራን ጥረግ ወይ ስልክ ግዛ፣ ስልክ ቀይር brother።
አረ ንገረው በእናትህ ዮኒ።
ደሃ ሆነ እንዴ ሲሳይ? ሲሳይ ደሃ ሆነ እንዴ?
ሲሳይ ድሃ ሆነ እንዴ? እ? መልስ መልስ።
ወይ ፍቅር iPhone 16ታችን መች ነው የመጣው?
በቃ አንተ አኬን አስወራው። ቪዲዮ ክፈት ሲስ፣ ቪዲዮ ክፈት እና አኬን በትልቁ ላድርገው። እዩት፣ በጌታ እዩት ሲረብሽ።
አኬ ሰላም ነው። ሰላም ላንተ ይሁን። እንዴት ነህ?
Mute ነህ፣ mute ነህ።
ይመስገን አምላክ። እንዴት አላችሁ? ከኋላ ልጁ ያስቸገረ ይኸው። እግዚአብሔር ይመስገን። ተፈለግን እንዴ?
አዎ እኔ ፈልጌ ነበር። አኬ
ትፈለጋለህ።
እሺ ምን ነበር?
እዩ ሊያወራ
ማለት እኔ ወደ ኦርቶዶክስ መመለስ ፈልጋለሁ። ብዙ ጊዜ አንተ ትምህርቶችን አዳምጣለሁ እና
Nice።
በጣም ትምህርቶች ደስ ይሉኛል ምናምን ነገር እና እኔ በቃ ያስቀየምኳቸው ሰዎች በጣም ይቅርታ ማለት ፈልጋለሁ እና አንዳንድ ጥያቄዎችን ደግሞ አንተ መጠየቅ በአንተ ቤት መጠየቅ ፈልጋለሁ።
ይቻላል።
እና መመለስ ፈልጋለሁ። ለመመለስ ደግሞ ብዙ ነገሮች እንዳሉ ነግረውኛል ወንድሞቼ እና በጣም ነው የምወደህ፣ በጣም ነው የማከብርህ።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እና በህይወቶቼ እኔ በጣም ብዙ ነገሮችን አሳልፌያለሁ። ራሴን ለማጥፋት ብዙ ነገር ደርሻለሁ እኔ እና ሰሞኑን ባለማወቅ ብዙ ወንድሞችን አስቀይሜያለሁ፣ ብዙ ኦርቶዶክስ ወንድሞችን አስቀይሜያለሁ እና በጣም ይቅርታ ማለት ፈልጋለሁ። እኔ በጣም ያለ ቤተሰብ ነው ያደግኩትና ብዙ ብዙ መከራዎች አለፉኝ።
እሺ በቃ እናወራለን። እሺ ወንድሜ በቃ እናወራለን፣ እንዳታስብ። ኧረ ወይኔ፣ ኧረ በጌታ፣ ኧረ bro እንዴ በስመ አብ።
ማንም የለኝ፣ ማንም የለኝ። ህይወቴ በቃ።
ኧረ በስመ አብ ተረጋጋ፣ አይዞህ። ኧረ በጌታ
አታልቅስ።
አንዴ አንዴ ይቅርታ፣ አንዴ ትራፊክ መጣ መሰለኝ አለው።
Yeah አዎ፣ ትራፊክም ካለብህ እዩዬ ምንም እንትን ተረጋጋ። አኬ ያገኘሃል፣ ታወራላችሁ። ፓፓ ስልክ አስቀምጥልን፣ እኛም ስልክ አስቀምጥልን። አኬ ምርጥ ልጅ ነው፣ ወንድማችን ነው። ከጎናችን ብዙ ነገር እያስተማረን ያለ ሰው ነውና እዩ ዋናው ልብህ ለመመለስ መዘጋጀቱ ነው። እዩዬ ያወራሃል። አኬ ቀጥል አኬ።
አዎ አይዞ አይዞ፣ እግዚአብሔር ካንተ ጋር ይሁን፣ በርታ፣ ጌታ ካንተ ጋር ነው እና እናወራለን፣ በውስጥም እናወራለን።
Yeah አሁን ለገባችሁ ሰዎች፣ እኛን ተከትላችሁ ለገባችሁ ሰዎች መጀመሪያ እዩ ይቅርታ ጠይቅህ ወንድሞችን ስለው ይቅርታ ጠይቋል። ወንድሞችን ሁሉንም ጥሩ ስሜት ላይ አልነበርኩም፣ ተሳድቤያለሁ፣ ሁሉንም ነው ይቅርታ የምጠይቀው። በቃ ኦርቶዶክስ መሆን ነው ፈልገው ነው ያለው። ወንድማችን አኬን በጣም ነው የሚወደው። ትምህርቱን ረዥም ሰዓት እንደሚከታተል ተናግሯል። አሁን ጥሩ ስሜት ላይ ነኝ፣ በጥሩ ማንነት ውስጥ ተመልሻለሁ። ያለ ቤተሰብ ነው ያደግኩት። በቃ ቤተሰቦቼ እናንተ ናችሁ ብሏል እና እኔም ወንድም ልሆን ቃል ገብቻለሁ እና አኬ ያስተምረዋል። ኒዮኒ ፓፓ ስላሉ ደግሞ ባሩክዬም ናቱዬም ስላሉ አዲስ አበባ ላይ ላለው ነገር ያለምንም ችግር በውስጥ አግኝታቸው ጥሩ ወንድማችን ሆነ በዚህ platform ከኛ ጋር አብረህ ወንጌልን ታገለግላለህ። በተሰጠ ጊዜ ከኛ ጋር አብረህ ትቀጥላለህ ማለት ነው ወንድማችን እዩ።
እሺ አመሰግናለሁ። በጣም አመሰግናለሁ። የምር በጣም አክባራችሁ ነኝ። እግዚአብሔር ይስጥልኝ። እግዚአብሔር ያክብራችሁ። እውነት ምንም እንትን ሳትሉ እኔ ባለማወቅ ያደረኩትን ነገር እናንተ ግን በይቅርታ ስለተቀበላችሁኝ በጣም አመሰግናለሁ። እግዚአብሔር ይባርካችሁ።
አሜን አሜን። እዩ ወንድማችን ምንም እንዳትሳቀቅ እሺ። እኛ በጣም ነው የምንወድህ። ምንም ነገር ቢፈጠር ያለፈ ነገር ወደኋላ ጎትቶ እንዳያሳቅቅህ አዲስ ህይወት መጀመር አለብህ። Okay። ስለዚህ ያለፈውን ለጌታ መተው ነው። Okay። በነገሮች ሁሉ ደግሞ ጌታ ያግዝሃል። ይህን እኛም እናምናለን እና በውስጥ በቃ አሁን ምንም እንትን እንዳትል፣ ምንም እንዳይሰማ፣ ምንም feel እንዳታደርግ በውስጥ ያለውን ነገር ደግሞ እንማማራለን። እሺ፣ contact አድርገን በውስጥ ዛሬ ነገ ሳትል አሁን እንደወጣህ text አድርግልን፣ ያለውን ነገር እንማማራለን። ምንም ችግር የለውም። እሺ፣ እንዳትሳቀቅ ምንም ነገር።
እሺ፣ አመሰግናለሁ በጣም።
ያ ምንም ነገር አይሰማ። ያ ነው በቃ በውስጥ ያወራዋል። ወንድሞች እንዴት ናችሁ? እኔ ዘንድሮ እኮ በቃ እኮ 2017 ሰው ሁሉ ኦርቶዶክስ እየሆነ ነው። አዳራሹ ባዶ እየሆነ ይሆን እንዲ ይሆን?
ተሙዬ ምን አልከኝ?
ሰው ሁሉ ኦርቶዶክስ እየሆነ ነው። አዳራሹ ባዶ እየሆነ
ያው ሲሳይ ጮኸ እንግዲህ ጀመሩ።
ምን አልከኝ?
ጀመረው ሲሳይ።
ጀምሮ ሲሳይ ይላል። ማይኩን ወልውለው እያለ ነው ዮኒ። ማይኩን ወልውለው።
ምን አልከኝ? አኪ ኧረ ምን አልከኝ? ናቱ
ማይኩን ወልውሎ ይልሃል።
አረ ካሜራም ወልብዬ ማይክም ወልብዬ እንዴ ቀጥሎ ጉሮሮን ወልብሎ እንዳትሉኝ እንዴ።
የት ነው የት ነው?
ተሙ ርዕስ ይዛ እንዴ?
ርዕስማ ይዣለሁ። ልሳን ነው ርዕሱ።
ምን ልሳን?
ልሳን።
ፓፓ እኔን ስለማይመለከተኝ እርሱ እኔን ስለማይመለከተኝ
አትወድም? ልሳን አትቀበልም እንዴ ሲስ?
ልሳን አይ ልሳን አይቀበልም ሲስ እኮ።
አረ በጣም ነው የምቀበለው። በጣም።
ስለ በቃ ጀምሩ። እሺ ይመለከተዋል ማለት ነው።
ሲስዬ ልሳኑ ላይ
ጀምሩት። ይሁን ጀምሩ። አሳዋረው ያዋረው።
ቆይ አንድ አክሊል ወይ
ይኸው እናቱ ገብቶልሃል። የአዲስ ኪዳን ልጅ ገብቶልሃል።
ተሙ ኢዮብንም መዝሙር ያሬድንም በጣም ይቅርታ ካሉ ቢገቡ ደስ ይለኛል።
ወይ ወይ።
በጣም ይቅርታ ማለት ፈልጋለሁ። እነሱ ነው
ኢዮብን እኮ ስቤው ነበረ፣ የሚመች ቦታ አልመሰለኝም እንጂ ኢዮባ እኔ እንዲያወራ ራሱ ፈልጌ ነበረ።
አዎ መዝሙር ያሬድ በጣም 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 ማከብረው ሰው ነው። አሁን ላይ በጣም የምር ባለፈው እንደዛ ከተናገርኩ በኋላ እኔ በጣም የተሰማኝ ማለት እኔ አለ አይደለ በወጣትነት በግንፍልና የምታወራ ወሬዎች አሉ አይደለ? እንደዛ አውርቼው እሱ ግን በትህትና ነበር የመለሰልኝና በጣም በጣም ነው የማከብረው ሰው ነው። በጣም ምንም ነገር አልተናገረኝም፣ መጥፎ ነገር አልተናገረኝም። እንደውም ትሁት ሆኖ ነበር ሲያወራኝ የነበረውና ምን ያክል ጥሩ ሰው ቢሆን ነው ብዬ አሰብኩ። በቃ የዛን ቀን ማለት ነው ልክ አልነበርኩም ማለት ነው ብዬ አሰብኩና በጣም ይቅርታ ማለት ፈልጋለሁ። መዝሙር ያሬድ በጣም በጣም ትሁት ሰው ነው። በጣም የምር አክባሪ ነኝ። በጣም ይቅርታ ማለት ፈልጋለሁ እሳቸውን እንደውም።
ያ ኢዮብዬ ኔትወርክ ይዞት ነው፣ ቢኖር ኖሮ ይገባ ነበረ። መዝሙር ያሬድ እነሱ ጋር ሌሊት ነው መሰለኝ በዚህ ሰዓት። ያው ዋናው እነሱን ይቅርታ ማለት ነው እና የእነሱም ይቅርታ ደግሞ ዛሬ ስለሚቀረጽ ይደርሳቸዋል ብዬ አስባለሁ። ወንድሜ በቂ ነው ብዬ አስባለሁ።
አሁን እኮ እየሰማን ነው ወንድማችን፣ ጥቅሱን አንብቦት አይመስለኝም። ሲቆይ ፍታ አንዴ አንብበው እስኪ ጥቅሱን፣ አንዴ ጥቅሱን እስኪ አንብበው።
እሺ ከቁጥር 1 ልጀምረው።
ኧረ አሁን ስትለው የነበረው ጥቅስ ብቻ አንብበው።
እሺ ቁጥር 4 ኤፌሶን መጽሐፍ ቁጥር 4 አልኩ፣ ቁጥር 6 ኤፌሶን 2:6 እንደዚህ ይላል። በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን።
እሺ መቼ ነው የሚለው? እስቲ መጀመሪያ ላይ ምንድን ነው ያልከው?
Okay፣ ቁጥር 6 በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት።
ያዘው ያዘው ያዘው። ቆይ አንዴ ፍትህ እየሰማኝ፣ በሚመጡት ዘመናት ማለት፣ በሚመጡ ዘመናትም ማለት መቼ ነው?
የሰማው
ምን ማለት ነው?
በሚመጡ ዘመናት ማለት የሚመጣ ዘመን አለ።
Okay፣ አንተ ግን ያ ዘመን መጠበቅ አይጠበቅብህም። አሁን ተቀምጠሃል አይደል?
እኔ መቻልኩኝ? ይኸው አስቀመጠን ያለው እሱ አይደል? አስቀመጠን ካልን ተቀምጠናል አይደል እንዴ ወንድሜ?
እንዴ እኔ መቻልኩኝ።
አይልም?
ቆይ ቆይ፣ በሚመጡት ዘመናት ማለት
ከእርሱ ጋር ቆይ፣ ከእርሱ ጋር ማለት አሁን ኢየሱስ የት ነው ያለው ወንድሜ?
አንዴ በሚመጡት ዘመናት ማለት መቼ ነው? የሚመጣ ዘመን አለ ብለኛል።
በሚመጡ ዘመናት ማለት የሚመጣ ዘመን አለ ብያለሁ።
ያ ዘመን መጥቷል። መቼ ነው ያ የሚመጣው?
ያ ዘመን already ዛሬ ላይ ቆመን እያወራን ስላለን ያ ዘመን እየመጣ ነው።
እየመጣ ነው መጥቷል?
አይ በሚመጡ ዘመናትም የሚለው ወደፊት ስለሚያሳይ ያ ዘመን እየመጣ ነው፣
ስለዚህ አልመጣም ነው። መቼ ነው ያ ዘመን?
እየመጣ ነው።
እየመጣ ነው አልከኝ እኮ። አዎ፣ መቼ ነው ያ ዘመን?
በሚመጡ ዘመናትም ስለሚል ዘመኑን እኔ እናንተ ይሄ ነው ብለን ማለት አንችልም።
ታዲያ እንዴት አወቅህ? አሁን ተቀምጫለሁ ያልከው ከየት አምጥተህ ነው?
Okay፣ እኔ ከየት አምጥቼ መሰለ? በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር አብሮ አስቀመጠን የሚለውን ነው እኔ ያነበብኩት።
እኮ በሚመጡ ዘመናት ነው እኮ የሚለው። በሚመጡት ዘመናትም
አሃ አሃ ክርስቶስ አሁን የት ነው የተቀመጠው? ከሞት ተነስቶ?
በሚመጡት ዘመናት ነው የሚለው አይደል?
No፣ ክርስቶስ ከሞት ተነስቶ የት ነው የተቀመጠው?
ነው አይደለም የሚለው? ስለ ጥቅሱ ነው
ክርስቶስ ከሞት ተነስቶ የት ነው የተቀመጠው አሁን?
ስለ ክርስቶስ አይደለም ማወራው፣ በሚመጡት ዘመናት ነው የሚለው አይደል ክፍሉ?
አዎ።
በጣም ጥሩ። ያ ዘመን መቼ ነው አልከኝ? አታውቀውም አንተ።
ያ ዘመን ቃሉ እንደሚያመለክተን እየመጣ ያለ ዘመን እንደሆነ እናያለን።
ያ ዘመኑ ግን መቼ እንደሆነ አታውቀውም።
ያ
Okay፣ አንተ አታውቀውም። አየህ፣ ሳታውቀው ግን አንተ ተቀምጫለሁ እያልክ ነው። በዛ በሚመጣው ዘመን ነው።
እኔ አላልኩም፣ መጽሐፉ ነው።
ቆይ ስማ
ከእርሱ ጋር በክርስቶስ ኢየሱስ በአብ ቀኝ ያስቀመጠን ያለው መጽሐፉ ነው።
ስማ፣ እሺ እኮ በሚመጡት ዘመናት እኮ ነው።
እኔ መጽሐፉ ያለውን ነው ያልኩት።
እሺ ስማ፣ ክፍሉን ላንብብልህ። በሚመጡ ዘመናትም በክርስቶስ ኢየሱስ አለ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ፣ መቼ? በሚመጡ ዘመናት ማለት ነው። ከእርሱ ጋር አስነሳን፣ በክርስቶስ ኢየሱስም በሰማያዊ ስፍራ ከእርሱ ጋር አስቀመጠን ነው የሚለው። በሚመጡት ዘመናት ነው ይሄንን ያደረገው ክብሩን ያሳይ ዘንድ። Okay፣ እንዲህ ያደርጋል እያለ ነው። Okay፣ በሚመጡት ዘመናት ክብሩን ያሳይ ዘንድ ከክርስቶስ ኢየሱስ ጋር አስነስቶ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ነው የሚለው፣ በሚመጡት ዘመናት ማለት ነው። ስለዚህ ስለሚመጣ ዘመን ወይም ደግሞ ወደፊት ስለሚሆን ዘመን ነው እየተናገረ ያለው። ያ ዘመን መቼ ነው ብዬ ነው እየጠየቅኩ ያለሁት። እኔ ደግሞ መቼ ነው ያ ዘመን?
እሺ ጨምረ እችኛውን ብታስረዳኝ አብረህ። ቅድም ነገር መጪ ዘመን ነው ብያለሁ። እችን አብረህ አስረዳኝ። ከክርስቶስን ከሞት ሲያስነሳው አብረን ከሞት ከተነሳን፣ ከክርስቶስ ሕይወት ሲቀበል አብረን ሕይወት ከተቀበልን፣ ደግሞ ከክርስቶስ ጋር ክርስቶስን ከሞት አስነስቶ አይደለ በቀኙ ያስቀመጠው። ስለዚህ ክርስቶስ ተነስቶ በቀኙ ሲቀመጥ እኛን ቆይ ትመጣላችሁ ሌላ ጊዜ ብሎ ነው የሄደው እያልከኝ ነው?
አዎ ክርስቶስ እንደዛ ነው ያለው። ጥቅስ ልስጥህ?
አሃ ገና ትመጣላችሁ ነው ያለው።
አዎ እሺ ልስጥህ። እሺ ጥቅስ ልስጥህ።
አይ ቆይ ይሄኛውን ልጨርስ። ለምን ሌላ? እሺ ስጠኝ ሌላ ጥቅስ።
ቆይ ልስጥህ።
እኔ ሌላ ጥቅስ ስለምሰጥህ።
እሺ ቆይ መጽሐፍ ቅዱስ ይሄን ብቻ ነው የምትቀበለው ወይስ? እሺ ዮሐንስ 14:2 እስኪ አንብበው።
አንብበው አንተ።
ምን ነው መጽሐፍ ቅዱስ የለም?
እ
መጽሐፍ ቅዱስ የለም ወይ?
አለኝ አለኝ።
እኮ ዮሐንስ ወንጌል ምዕራፍ 14:2 እስኪ አንብብልኝ።
እሺ ችግር የለም። ዮሐንስ ወንጌል 2:14።
እንደዚህ ይላል። 14 ላንብብልህ። 2:14።
14:2።
14:2። እሺ sorry። እንደዚህ ይላል፣ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ ይላል።
Thank you፣ በጣም አመሰግናለሁ። አሁን ክርስቶስ ምን አለ?
አልተሰማውም?
በአባቴ ቤት አሁን ወደ በአብ ስፍራ አስቀመጠን አይደለም የሚለው? ምን አላቸው? በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበረ፣ ስፍራ አዘጋጀላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጅላችሁ አለ እኔ ባለሁበት እናንተ ደግሞ እንድትሆኑ። አየ፣ በሚመጡት ዘመናት አይደለም የሚለው? ከልጁ ጋር አስነሳን ከእርሱ ጋርም አስቀመጠን አይደለም የሚለው? እኔ ባለሁበት ደግሞ እናንተ እንድትሆኑ አለ። ሁለተኛ እመጣለሁ ወደ እኔም እወስዳችኋለሁ አለ። ሁለተኛ የሚመጣው መቼ ነው? ፍትህ በሚመጡት ዘመናት ይላል እዛ ሐዋርያው ቅዱስ ጴጥሮስ። እዚህ ደግሞ ሁለተኛ እመጣለሁ ይላል። ወደ እኔ ወይም ደግሞ እኔ ባለሁበት ስፍራ እንድትሆኑ እወስዳችኋለሁ ስላለ ሁለተኛ መጥቼ፣ ይሄ ሁለተኛ እመጣለሁ ያለው መቼ ነው የሚመጣው? ተሰምቻለሁ ወይስ አልተሰማውም? አለሁኝ።
ኧረ አለ፣ ካለክ አለ። Mute አድርጎ ነው እሱ።
Okay፣ እሱ ወረደ።
አድርጎ ነው። ይመጣል ይመጣል። መቼም ሰማይ ላይ ድንገት መላእክቶች ከልክለውት ይሆናል። ኔትወርክ ነው ያስወረደው። ኔትወርክ ነው።
ኧረ
አይ ግን ዮሐድዬ ገብቶሃል?
ከ guest እንዲህ Okay፣ ኔትወርክ እያለ ነው።
ወርዶ ቢያወራንስ?
እሺ።
አዎ፣ ወርዶ ቢያወራንስ? ከሰማይ ቤት አልከበደም?
አይ ኧረ ሰማይ ቤትም ኔትወርክ ያስቸግራል ማለት ነው። እንዴት ነው ነገሩ? ከአብ ጋር ሆነ ግን እንትን ቲክቶክ መጠቀም ግን አይከብድም? እሺ አንድ ቁጥር
ፈቅዶለት ነው። ያው guest ላክ እስኪ፣ ስቤ እኮም ብዬው አልከኝ እኮ ወንድሜ። እንደገና ልሳበሽ። ያው ስቤ አለው፣ ስቤ አለው። በአብ ቀኝ ቁጭ ያለ ጴንጤ።
ናቲን አስገባው እስኪ ከብሉይ ሰው ገና
ናቱማ እንዴ እንትን አረገ እንጂ ናቱ ስስበው እኮ ብዬው አልከኝ እኮ ወይ።
ስማ ናቱ ጭራሽ ወደ አዲስ ኪዳን ሳይገባ ሰው ሰማይ ገብቷል።
ፈራ
እባክህ ናቱን ወደ አዲስ ኪዳን
ለምን ፈራ እንጂ ምን እንዳለ ልንገርህ። ኧረ ዮሐድ ብሉይ ኪዳን ላይ ነው፣ ብሉይ ኪዳን ላይ ነው፣ አትደራረሱ። ምን ያልገባም አለ። ፈራ አልኩ ናቱ።
ይሄ ከባድ ሰው።
Guest ላክ እስኪ፣ ፈልጌ ሳብኩ እኮ በአብ ቀኝ ያለው ሰው ናቱ ፈራ እኮ ወይ።
ስማ እንዴት ነው አንተ ሰማይ ላይ ያለውን ሰው ምስበው ራሱ ወደ ላይ ወደ ታች ነው ወደ ላይ ነው ምስበው? አሁን ግራ ገባን እኮ እንዴ።
እኔ እኮ ደንግጬ ጌታን ማለት ነው ዮሐድዬ ምን እንዳልኩኝ ልንገርህ። አምላክ ሆይ ተመስገን ኦርቶዶክስ ያረከኝ አልኩኝና የማወራውን ሁሉ አጣው። በቃ ሰማይ ላይ ነው ያለው። እኔ ሰማይ ላይ አንተ እኮ ወርደን ይለኛል። እንዴ እኔን ወክሉ አንተ እኮ ወርደን ይለኛል።
ኧረ እባክህ በጣም ነው እንዴ ለመውጣት የፈለገው my bro።
ከጴንጤ ወገን ነኝ guest ምናምን። እሺ ቆይ አንተ ላውራው፣ እኔ ብቻ ላውራው። ዮሐድዬ ልጅ ከይቅርታ ጋር።
አዎ፣ አይ በቃ ቀጥሎ፣ እኔ እሱን እንትን ልበለው ብዬ ነው። ቀጥሎ።
ሰላም ሰላም፣ እንዴት ናችሁ?
ዳዊትን ቀጥዬ ያሰማችኋለሁ፣ ግን ያው ዳዊትን እየሰማሁት ነበር።
ወጣ ተመልሰህ ትገባለሽ።
አሁን ዘርፌን እንስማ እስቲ።
ከመንፈስ ቅዱስ ስጦታዎች አንዱ በልሳን ወይም በአዲስ ቋንቋ መናገር ነው። ታዲያ እነዚህ ሰዎች የሚናገሩት የራሳቸው የፈጠራ ቋንቋ ወይስ የመንፈስ ቅዱስ ስጦታ?
ሪባታላላቦሽ ኡርሂ ቢጋ ኡርሂጋ ኡርሂጋ ኡርሂ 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 ኪማሽ ኪማሽ ሺጋ ታርባጋላ ሪማ ታልባጋላባሽ ኪራባ ሼላ ጋታራላባሽ ኤርባጋላባሽ።
ኢየሱስ ይመጣል። እነዚህ ደግሞ ላሰማችሁ።
ጄላ ቡራ ባጃዳ ቡራ ትትትት አለ። ሂራ ሂራ አሪፍ ነው። የዘርፍዬ ምርጥ ነው።
ኢፕራቶ ክላንሳ ማንቴሪያ ሺብሮሴ ፓራናማንታ ሙሩ ሙሉ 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 ዣታታታታታታ ሙሩ ሙሉ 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 ዣታታታታታታ ማታካቻታሊባ ማኢላ ቡላ ቪንታ ማታካቻታሊባ ማኢላ ቡላ ቪንታ
ማጋላራባሻንዳ ብራግላራባሻንዳ ባጋልያቦ ኤላባሻንዳ ብራግላራባሻ ካላራባየኬ ኤላባሻንዳ ብራግላራባሻ ባጋልያባ።
መልካም ኤፍዬ።
Account ለአንድ አስገባኝ። እሺ፣ አንድ ቁጥር ስጽፍልህ በዛኛ ማሳየው ነገር አለ።
አስገባሻለሁ አስገባሻለሁ። ፍትህ እንኳን ደህና መጣ።
እንኳን ደህና ቆየኸኝ። ምርጥ ምርጥ ቪዲዮዎች ያሳየኸኝ።
አይ almost እሱ ላይ መረጃ ላይ ስላልገባን ከነዚህ ውስጥ መካከል ሐዋርያቶቹ የተናገሩት አለ። አሁን ከተናገሩት ውስጥ?
አዎ፣ ያው ሐዋርያቱ የተናገሩትን የእግዚአብሔርን ቃል እንጂ የጻፉልን የተናገሩትን በልሳን ያወሩትን የጸለዩበትን አልጻፉልንም።
አይ አሁን ኢየሱስ ክርስቶስ ስትጸልዩ እንደዚህ ብላችሁ ጸልዩ የሚለው መጽሐፍ ቅዱስ ላይ ተቀምጦ ነበር። ስንጸልይ ምን ብለን መጸለይ እንዳለብን ኢየሱስ ክርስቶስ ጸሎት አስቀምጦልናል። ኢየሱስ ክርስቶስ ያ ጸሎት ካላስፈለገ ለምን አስቀመጠልን?
በመሰረቱ እኔ አሁን አልጸልይም እሱን ጸሎት።
የትኛው? ኢየሱስ ተሳስቷል?
አይ ኢየሱስ አልተሳሳተም፣ ተቀባዮች ናቸው የተሳሳቱት።
ስለዚህ በሰማያት የምትኖር የሚለውን ጸሎት መጸለይ ኃጢአት ነው በእናንተ church?
አይ ኃጢአት ሳይሆን የሚሰራ አይደለም። በመዝሙር ውስጥ በስብከት ውስጥ ልንጠቀመው በንግግር ውስጥ ልንጠቀመው እንችላለን እንጂ
እግዚአብሔር አምላክ ሆይ ይቅር በለኝ ይቅር በለኝ አልኩኝ ለዚህ ቃላቴ። ኢየሱስ ክርስቶስ የሰጠን የተሳሳተ ጸሎትን የሰጠን ማለት ነው። ኢየሱስ ተሳስቷል።
አዎ ሁለት ምክንያቶች አሉ።
ጌታ ሆይ ማረኝ። አዎ እኮ አልክ እኮ ወንድሜ።
ሁለት ምክንያቶች አሉ።
እሺ።
አንደኛው ኢየሱስ በዛ ሰዓት ቆሞ ሲያወራ የነበረው ለሚሰሙት አይሁድ ለነበሩ ሰዎች ነው። ሁለተኛው ደግሞ ያለነው አዲስ ኪዳን ላይ ነው። ስለዚህ የአዲስ ኪዳን ጸሎት እንጂ የምንጸልየው ክርስቶስ ኢየሱስ ከትንሣኤ በፊት ወይንም ከመሞቱ በፊት ያስተማረው ጸሎት ራሱ ጸሎቱን ስንፈትሸው ለአዲስ ኪዳን የሚሆን ጸሎት ስላልሆነ አንጸልየውም። እሱን ደግሞ ማሳያ አምጣ ካልከኝ ላሳይ
ወንድሜ ቆይ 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 እባክህ ቆይ ይቅርታ። ጸሎቱን ግን በትክክል ግን ተረድተኸዋል? ኢየሱስ ክርስቶስ የሰጠው ጸሎትን ስንጸልይ ምን ብለን እንጸልይ የሚለውን አባታችን ነው የሚለው ጸሎት ልክ አይደለም?
እናውጣው እንዴ ክፍሉን?
እናውጣዋለን እንዴ? ለምንድነው የማናውጣው? አይደለም ክፍሉ ላይ እንሄዳለን። በጌታ ቆይ፣ እዚህ ጋር ማርቆስ ላይ ከጥቅስ ጥቅስ ስለማንዘል ማርቆስ ላይ ያለውን ነገር እንነጋገርና ይህን ሀሳብ እንጨርስና የሚያምኑትም የሚለውን እናወራበታለን። ግን በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ ብሎ ኢየሱስ ክርስቶስ የሰጠው ትእዛዝ ወይም የሰጠው ጸሎት ለኛ አይሰራም፣ ለኔና ለአንተ አይሰራም። ስህተት ነው ያለበት ኢየሱስ የሰጠው ትእዛዝ።
አንተ ይሰራልኛል ብለህ መቀበል ትችላለህ። እኔ ግን መጽሐፍ ቅዱስን ስለማጠና አልቀበለውም። አሁን
ኢየሱስ ተሳስቷል። ስለተሳሳተ እንዴት የተሳሳተ ነገር መጽሐፍ ቅዱስ ላይ ይሰፍራል? የኢየሱስ ክርስቶስ ትእዛዝ እኮ ነው ወንድሜ።
እኔ ስህተት ነው መቻልኩ ወጣኝ።
እሺ
አባታችን ነው የጸሎት ስህተት ነው ብያለሁ።
ስለዚህ ጸሎቱን አንተ አትጸልየው?
እኔ አልጸልየውም። ምክንያቴን ጠይቀኝ።
እሺ ምክንያት ልወቅ።
Okay እሺ። ስለዚህ ወደ ክፍሉ ልንሄድ እንገድዳለን። ሉቃስ 1 ሉቃስ 11:1 እንደዚህ ይላል። እርሱም በአንድ ስፍራ ይጸልይ ነበረ። በመጨረሻም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ እሺ ወረድ ብዬ ላንብብ። ያው እሺ፣ ጌታ ሆይ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው አላቸውም። ኢየሱስ ነው ይሄንን የሚለው። ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን፣ ዕለት ዕለት ስጠን፣ ኃጢአታችንም ይቅር በለን እኛ ደግሞ የበደሉን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን እያለ ይቀጥላል ጸሎቱ።
እሺ መልካም። ይሄ ታዲያ ስህተት ነው? ይሄ ጸሎት ቃል በቃል ስትፈታው ትክክለኛ የሆነ ጸሎት አይደለም?
Okay፣ የኔን ሐሳብ አሁን ስማኝ።
እሺ።
በሁለት ምክንያት ብያለሁ። የመጀመሪያው መንግስትህ ትምጣ ነው የሚለው።
ወዳጄ ቆይ፣ በሰማያት የምትኖር ይኸውልህ፣ እርሱም ይኸውልህ አዳምጠኝ አንድ ጊዜ።
ያዝልኝ።
እርሱም በአንድ ስፍራ ይጸልይ ነበረ። በመጨረሻውም ጊዜ ደቀ መዛሙርቱ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቶች እንዳስተማረ እንጸልይ ዘንድ አስተምረን አሉት። ስትጸልዩም እንዲህ በሉ፣ ሰማያት የምትኖር አባታችን ሆይ። በምን የምትኖር? በሰማይ የምትኖር አባታችን ሆይ። ምን ይበል? ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን እኛም ደግሞ የበደሉንን ሁሉ ይቅር ብለናል፣ ከክፉ አድነን እንጂ ወደ ፈተና አታግባን። እንዲህም አላቸው ከእናንተ ማናቸውም እሺ፣ ይሄኛ እዚህ ጋር ምንድነው ስህተት ያየህበት? እስከ ቁጥር 4 ድረስ ያለው።
ተሜ አሁንም ስህተት እያልክ አታውራ። እኔ ስህተት ነው አላልኩም።
ኢየሱስ ተሳስቷል። እዚህ ጋር ይሄን ትእዛዝ መስጠቱ ኢየሱስ ተሳስቷል? መልስልኝ።
ስህተት ነው አላልኩም። ስማኝ በደንብ አድርገህ መጀመሪያ መጽሐፍ ቅዱስን
ግን መሰረተ ክርስቶስ ነህ? ፍትህ መሰረተ ክርስቶስ ነህ?
No ስማኝ፣ ይኸውልህ ስማኝ ወንድሜ።
Record ያደረጋችሁ ቆይ፣ እሺ፣ አንድ ጊዜ ቆይ፣ ፍትህ ከይቅርታ ጋር ቆይ፣ ከይቅርታ ጋር ይቅርታ mute ስላደረኩት ቀጥላለህ። Record ያደረጋችሁ ይቅርታ፣ እኔ record አላደረኩም። ኢየሱስ ክርስቶስ ተሳስቷል ሲል record ያደረጋችሁ ካላችሁ በጌታ አሰሙ።
እሺ እንስማ።
እኮ record ያደረጋችሁ ካላችሁ ኢየሱስ ተሳስቷል ብለሃል እና አይ ኢየሱስ አልተሳሳተም በስህተት ነው ያልኩት ካልክ አልፈሃል። የቃላት ስህተቶች እኔም ብዙ ጊዜ ስለምስት
Record ኡ ይከፈት፣ record ኡ ይከፈት፣ record ኡ ይከፈት።
ካላችሁ ነው ያልኩት።
አለ record አለ አለ እያሉ ነው።
እሺ።
አሁን የመንግስት ትምጣ የሚለው ላይ ምን አይነት ሀሳብ እንዳለው ቢነግረን ጥሩ ነው።
እሺ ይነግረናል። አይ ይነግረናል። ቤትዬ አምላክ ይቅር ይበለን ዘንድሮ።
ሰላም እንደምን አላችሁ?
Record አድርጋ አሰማኝ እስኪ።
Record አድርጌያለሁ። እንዴት አድርጌ ነው የምከፍተው? Okay እሺ። እንዴት ነው መጥቷል?
ነህ እኮ ተሙ እያወራህ ከሆነ ዛንዚባር
መጥቶ ነው።
እዚህ ሆነህ መስማት አይቻልም ወንድማችን፣ ሌላ ስልክ ካልሆነ በስተቀር። Mute ነህ፣ mute ነህ፣ mute ነህ፣ mute ነህ። አይሰማንም እንዴ? Mute ነህ።
እሰማለሁ።
እያወራሁ እኮ ነው፣ እያወራሁ።
እሺ ተሙ።
Mute ነበርክ እኮ፣ አትሰማም ተሙ።
በጣም እሺ፣ ይቅርታ። ድንገት አንተ ስህተት ኢየሱስ ክርስቶስ የተሳሳተበትን ወይም ደግሞ ይህ ጸሎትን አንተ ማትቀበልበትን ንገረኝና ወደ ልሳኑ እንሄዳለን።
Thank you። በመጀመሪያ ደረጃ መንግስትህ ትምጣ ነው የሚለው ከጸሎት ውስጥ አንዱ ሐረግ። ዮሐንስ ከኢየሱስ አስቀድሞ ወደዚህ ምድር ተልኮ እንደመጣ እናውቃለን። ተወልዶ እንደመጣ እናውቃለን። ከኢየሱስ በፊትም አገልግሎት እንደጀመረ እናውቃለን። ዮሐንስ ሲመጣ መጥምቁ ዮሐንስ እንዲህ እያለ መጣ። መንግስተ ሰማያት ቀርባለችና ንስሐ ግቡ። ኢየሱስም ራሱ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ መጣ። ኢየሱስም ሉቃስ 17:20 ላይ ፈሪሳውያንም የእግዚአብሔር መንግስት መቼ ትመጣለች ብለው ቢጠይቁት መልሶ የእግዚአብሔር መንግስት በመጠባበቅ አትመጣም፣ ደግሞም እንኋት በዚህ ወይንም በዚያ አይሏትም፣ እነሆ የእግዚአብሔር መንግስት በመካከላችሁ አለች አላቸው። በመካከላችሁ ናትና። Okay፣ ኢየሱስ በመጣ ጊዜ በተለይም ደግሞ ኢየሱስ ሞቶ ከተነሳ በኋላ የእግዚአብሔር መንግስት በሰው መካከል ሆናለች፣ ወይንም አማኑኤል ሆኗል። እግዚአብሔር ከኛ ጋር ሆኗል። ስለዚህ አሁን የምንጠብቀው የእግዚአብሔር መንግስት የለም። ስለዚህ Christ መጥቶ በእኛ ውስጥ ስላለ የምንጠባበቀው ሌላ መንግስት የለም። የእግዚአብሔር መንግስት መጥቷል።
ረዥም ሰዓት ሰጥቻለሁ እና በጣም ነው የማመሰግን ፍትህ ለምንፍቅና ትምህርት። ኢየሱስ
ሁለተኛ አጭር ምክንያት፣ ሁለተኛውን ስማኝ፣ ሁለተኛውን እድል ከሰጠኝ ላይ ቀር record ም የሚያደርጉ ስላሉ ሁለተኛው ምክንያት ደግሞ አሳጥሬ ላንሳ።
አዳመጥኳል። ለእኔ ደግሞ እሰጥሃለሁ፣ እሰጥሃለሁ። አንድ ጊዜ ይቅርታ፣ mute ስላደረግኩ ይቅርታ። አንድ ጊዜ እኔ በጨዋነት mute አድርጌ ሀሳብህን እንድትጨርስ ነው ስሰማ የነበረው ከይቅርታ ጋር በጣም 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 በጣም። ስለዚህ አባታችን ሆይ የሚለው ጸሎት ኢየሱስ ስለተሳሳተ ወይም ደግሞ ለኛ አሁን የሚጠቅም ጸሎት አይደለም፣ ልንጸልየው አይገባም።
አላልኩም። ኃጢአት ስላልሆነ ቢጸለይ ችግር የለውም። እኔ ሰዎች ቢጸልዩ ግን እኔ አልጸልይም ያልኩ።
ለምን?
በደረስኩበት
አንተ ኢየሱስ ስለተሳሳተ አንተ አትጸልየውም?
አይደለም፣ በደረስኩበት የመጽሐፍ ቅዱስ እውቀት ወይንም መረዳት የገባውበት ዓለም ስላለ መንግስት ከመጠባበቅ ወጥቼ መንግስት ውስጥ ስለገባው መንግስት አልጠብቅም ነው ያልኩ ያለሁት። እኔ መንግስት ውስጥ ገብቻለሁ ነው እያልኩ ያለሁት።
እሺ ወገኖች፣ normal አሁን topic ኡ ወደ ሌላ እንዳይሄድብኝ፣ ወደ ሌላ እንዳይሄድብኝ።
እዚህ ጋር ልጠይቀው ተሙ ሳይለቀው ማለት ነው። ይሄ መንግስት ያለው ያው ዮሐንስን ጠቁሟል፣ እንዲሁም ደግሞ ኢየሱስ ክርስቶስን ጠቅሷል። እና መንግስት ትምጣ እያለ ያለው ማንን ነው? መንግስት ትምጣ እያለ ያለው ማለት እየሰማን ከሆነ
ቤቲ አውሪው አንድ ጊዜ ቪዲዮ ላጠፋ ነው። ቀጥ ያንቺ የሆነ መጽሐፍ ላምጣ።
እሺ። እሺ፣ ስለዛችኛዋ መንግስት እየተናገረ ያለው ዮሐንስ ስለ የትኛዋ መንግስት ነው? ወንድማችን ቶሎ ቶሎ አውራኝ ማለት ነው። እየሰማህ ነው?
ዮሐንስ ስለ የትኛዋ መንግስት ነው የሚያወራው?
አዎ፣ ስለ የትኛዋ መንግስት ነው ትመጣለች እያለ የነበረው ማለት ነው ዮሐንስ?
ስንት መንግስት ነው አንቺ የምታውቂው?
እንትን በላይ ንገረኝ አንተ መጀመሪያ ዮሐንስን ንገረኝ። እኔ ዞረ ትእዛዝን አትጠይቀኝ።
አይ፣ ዮሐንስ ኢየሱስም መጥቶ ስለደገመው ስለ እግዚአብሔር መንግስት ነው ያወራው። አንቺ ስለ የትኛው መንግስት ነው?
መንግስት የተባለችው ምንድናት ነው?
ያቺ የእግዚአብሔር መንግስት የተባለችው የእግዚአብሔር ዓለም፣ የእግዚአብሔር አገዛዝ፣ የእግዚአብሔር አሰራር፣ የእግዚአብሔር አኗኗር፣ እግዚአብሔር ባለበት ምንኖርባት።
ስለዚህ አሁን ገብተሃል አንተ እዛ ነህ?
Yeah፣ እኔ እዛ ነኝ። እሱን ነው እያወራ ያለሁት።
ምድር ላይ አይደለህም፣ በቃ ሰማይ ላይ ገብተሃል ማለት ነው። መንግስተ ሰማያት ውስጥ ነህ አይደለ?
Yeah፣ አሁን እሱም መረጃ ልስጥሽ፣
በክርስቶስ ቀኝ ተቀመጥክ።
መረጃ ልስጥሽ፣ መጽሐፍ ቅዱሳዊ logic ትተን
ቤቲ
እንመለስበታለን። እኔ ያውቀዋለሁ የእናንተን
አሁን በሰማይ ነው ያለው እሱ ፍትህ በሰማይ ነው ያለው።
አሁን እኮ ሰማይ ላይ ነው ያለው እያለ ነው።
እሺ፣ ቀጥሉ፣ ቀጥሉ፣ ማሻአላህ።
መንግስተ ሰማያት ገብቷል።
ቀጥሉ ቀጥሉ።
እሺ፣ መንግስተ ሰማያት ገብቻለሁ እያለ ነው ወንድማችን። ጥሩ፣ መንግስተ ሰማያት የገባ ወንድማችን ነውና አሁን መንግስተ ሰማያት የገባ ሰው ወንድም አባታችን ሆይ በሰማይ የምትኖር ስምህ ይቀደስ መንግስት ትምጣ አይደለም የሚለው?
ከዛ ይሄንን መንግስት ትምጣ በደላችንም አባታችን መንግስት አባታችን በሰማይ የምትኖር ምንድነው እንትኑ ራሱ ጠፋብኝ።
እኔ ላንብብልሽ።
በሰማይ የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፈቃደ በሰማይ እንደሆነች እንዲሁም በምድር ትሁን ይላል። አሁን ይሄንን ቆይ ችግር የለውም፣ እኔ በቃ ስለማውቀው ሁል ጊዜ ስለምንለው ነው እንጂ እየሰማህ ከሆነ አሁን ምን ልታደርግልኛለህ?
በግዕዙም እችላለሁ በቃል፣ በአማርኛውም በግዕዙም እችላለሁ በቃል።
ችግር የለውም። እኔ አትችልም እኮ አላልኩም። ችግር የለውም። So አሁን የዮሐንስ እያለ ያለው ይሄ መንግስተ ሰማያትን ነው። So እኔ ደግሞ መንግስተ ሰማያት አሁን ላይ ገብቻለሁ አልክ። ክርስቶስም እንደዚህ ደግሞ ደግሞታል ብለህ ተናገርክ። ክርስቶስም ከደገመው ያቺ ስለዛች መንግስት ንስሐ ግቡ፣ መንግስተ ሰማያት ቀርባለችና ንስሐ ግቡ ብሏል አልክ አይደለ? መንግስተ ሰማያት። So ይሄንን ደግሞ ክርስቶስ ደግሞ ያስተማረው አያ ይሄ ንግግር ካለ ወይ ደግሞ ዮሐንስ ስለ ጌታ ከመሰከረ በኋላ ነው አይደለ? መሰከረ። ያ ዮሐንስ ወንጌል ምዕራፍ 1 ላይ ነው የምናገኘው። So ያንን ከመሰከረ በኋላ ጌታ ኢየሱስ ሊያዝ በሐሙስ ጸሎተ ሐሙስ ላይ ነው አይደለ? በሐሙስ ቀኑ ሐሙስ ነበረ። ጌታ ሊያዝ አካባቢ ነው አይደለ? ጸሎት ሲያደርግ የነበረው። So እንዴት ነው ማለት አባታችን ሆይ መንግስት አባታችን ሆይ ብሎ ጌታ ኢየሱስ ክርስቶስ ያንን የጸሎት ጸሎት ያስተማረው? እንግዲህ ጌታ ኢየሱስ አሁን አንተ መንግስተ ሰማያት ገብቻለሁ ምናምን ብለሃል። ለምን ሲባል ዮሐንስና ማነው ክርስቶስን ጠቀስክ። ክብር ይግባውና ግን አሁን ተመልሶ ግን ይሄ ነገር ካለፈ ዮሐንስ እንግዲህ የመጀመሪያ ስብከቱ ላይ ነው እንደዛ ብሎ የተናገረው። ስለዚህ ጌታ ኢየሱስ ደግሞ ሊሰቀል አካባቢ በሐሙስ ላይ ነው ይህን ንግግር የተናገረው። ስለዚህ ክርስቶስ ተሳስቷል ብለን እንበል ወይስ ደግሞ አንተ ነህ ትክክል? ምክንያቱም ክርስቶስ የተናገረው ይሄ ተወልዶ ተጠምቆ መከራ ሊቀበል ጫፍ ላይ በቀረበ ጊዜ ነው። አርብ ሊመጣ በሐሙስ ላይ ነው ክርስቶስ የተናገረው። ገብቶሃል? የተናገረው ሐሙስ ላይ ነው። ስለዚህ ክርስቶስ እንደዛ ተሳስቷል። ምክንያቱም የተናገረው መጨረሻ አካባቢ ስለሆነ ማለት ለመሰቀል አንድ ቀን ሲቀረው ማለት ነው። ሐሙስ ሌሊት ላይ ነው፣ ማታ ላይ ነው እንግዲህ የተናገረው ክርስቶስ ማለት ነው። ስለዚህ ክርስቶስ ለምን ሊናገረው ቻለ? እንደዛ ብላችሁ ለምን ጸልዩ ብሎ አስተማረ? ማይጠቅም ከሆነ እንግዲህ ደሙ ሊፈስ አንድ ቀን ነው የቀረው፣ በማታ ነው እና ማይጠቅም ከሆነ እንደዛ ብላችሁ ለምንድን ነው እንደዛ ብላችሁ ጸልዩ ብሎ የተናገረው? ይሄን ትመልስልኛለህ?
Okay, thank you። ማይጠቅም ስህተት የሚለውን እኔ አላነሳው። በደንብ አድርጋችሁ እንድትይዙ የምፈልገው ይሄ ነው። እኔ አልጸልይም፣ አልጸልይበት መጽሐፍ
አንተ የማጸልየው እኮ አሁን ላይ ስለማይጠቅመኝ ነው ካልክ እኮ ፍትህ
እሱ አይ በሰማይ ነው ያለው እኮ፣ አሁን በሰማያት የምትኖር ሲል ቤቲ በትክክል አልተረዳሽም። እኔ አሁን በሰማይ ነው ያለሁት። በሰማይ ስላለ
ቀጥሉ በቃ።
በሰማይ ስላለ ምንም ለምድር ላሉ ሰዎች ነው ያ ጸሎት የሚያስፈልገው አይደለ? ፍትህ እንደዛ ነው ሀሳብ፣ ምድር ላይ ላሉ ሰዎች።
Yeah, በትክክል።
የትኛው ላይ ነው ያለው ወንድም?
ሶስት ሰባተኛ ሰማይ ላይ ነው ያለው ወይስ?
አይደለም ይውጣ።
Okay እሺ፣ ፍቀድልኝ፣ የቱ ጋር እንዳሳይ location ኑን ላሳይ፣ ፍቀድልኝ።
አንድ ጊዜ ቆይ፣ location ኑን ታሳየኛለህ። ቆይ አንድ ጊዜ ቆይ ወንድሜ፣ ይቅርታ አድርግልኝ፣ እኔ አዳምጥሃለሁ። Almost በሰማያት የምትኖር ሲል መንግስት ትምጣ የሚለው ላይ እኔ አሁን በሰማይ ነው ያለሁት። በሰማይ ስላለውኝ ምድር ላይ ላሉት ነው ኢየሱስ ያንን ትእዛዝ የሰጠው። አንተ መጸለይ ትችላለህ ኃጢአት ስላልሆነ፣ ግን እኔ ግን አልጸልየውም። እኔ በሰማይ ነው ያለሁት ነው። በሰማይ መሆንን አራት ነጥብ አረጋግጣል ወንድሜ።
አራት ነጥብ ያንሳል። By the way አራት ነጥብ ምድራዊውን ነገር ነው የሚያረጋግጠው። ከዛም በላይ።
እሺ ውሰደኝ እዛ ልየው አንዴ ታደርሰኝ በምን ልድረስ?
አንተማ እኮ አሁን
ያለበትን ያሳየን።
እምቢ ብለህ ወረድክ እኮ።
ቆይ እስቲ ቤቲ
ወረድክ እኮ አንተማ እምቢ ብለህ።
ከሰማይ።
Yeah፣ መጽሐፍ ቅዱሳዊ ማስረጃ ትፈልጋላችሁ?
ስለዚህ ኧረ ትሰጠኛለህ መጽሐፍ ቅዱሳዊ ማስረጃ። ስለዚህ ወደ ልሳኑም እንድንመለስ ስለምፈልግ ነው። አንተ የምታወራው የእግዚአብሔር ቋንቋ ነው፣ የመልአክ ቋንቋ ነው አሁን እያወራ ያለኸው እዛ በሰማይ።
አዎ።
ያንን ቋንቋ እስኪ ያሰማኝ ማወቅ እፈልጋለሁ፣ ትንሽ ብረዳ።
አይ ተምዬ አትረዳውም። አሁን የምትረዳበት circle ውስጥ አይደለህም።
ለምን? የሰማዩን ቋንቋ ማወቅ ስለፈለግኩ የመላእክትን ቋንቋ። አንተ በሰማይ ነው ያለኸውና
አይ አንተ አሁን ያው ቋንቋው የሐሰተኛው ኢየሱስ ነው ስላልክ የሐሰተኛው ኢየሱስና እውነተኛው ኢየሱስ ደግሞ እርስ በርስ አይደማመጡ።
አይደለም። ምን ላርግ? እኔ አሁን ያንተን እምነትን በምን ልምታው? እሺ መጽሐፍ ቅዱስ ስጠኝ። እኔ በሰማይ ያለህበትን መጽሐፍ ቅዱስ ላይ ጥቅስ ስጠኝ እና ያንን ቋንቋ የመላእክን ቋንቋ እንደምታወራ በመጽሐፍ ቅዱስ ማስረጃ ሁለቱን አያይዘህ ስጠኝ።
Thank you.
አሁን ሰማይ ላሉ ሰዎች።
አመሰግናለሁ። በቀጥታ ወዴት እንሄዳለን መሰለ? መጽሐፋችንን ስናጠና ኤፌሶን መጽሐፍ።
በነገራችን ላይ ዛሬ ከጥቅስ ጥቅስ ነው ስታዘልልኝ እየዋልክ ያለው።
ያው መጽሐፍ ቅዱስን ስለማጠና ነው። ኤፌሶን 2 ቁጥር 6።
ኤፌሶን 2 ቁጥር 6፣ እሺ።
እንደዚህ ይላል። ላንብበው።
ያ።
በሚመጡ ዘመናትም በክርስቶስ ኢየሱስ ለኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር አስቀመጠን። Okay፣ ክርስቶስ ባለበት የተቀመጥኩ ሰው ነኝ ነው እያልኩ ያለሁት። ክርስቶስ የት ነው ያለው?
መልካም፣ ኢየሱስ ክርስቶስ በሰማይ ስላለ በዚሁ ጥቅስ መሰረት አንተ ከክርስቶስ ኢየሱስ ጋር በአብ ቀኝ ተቀምጠሃል ማለት ነው።
ያ መጽሐፉ ነው ያለኝ፣ እኔ መቻልኩ።
እባክህ አማልደኝ።
መጽሐፉን ያለው ይኸው አይልም እንዴ ተሜ? መጽሐፉ በሰማይ ስፍራ ከእርሱ ጋር አስቀመጠን አይልም ተምዬ?
ከእርሱ ጋር አስቀመጠን ማለት አሁን በዚህ ሰዓት ላይ አንተ ከሰማይ ሆነ ነው እኔን እያወራኝ ያለው ወዳጄ?
እንዴ ከእርሱ ጋር አስቀመጠን ካለ ከእርሱ ጋር ተቀምጫለሁ ብዬ ከማመን ውጭ ምን ልበል ወንድሜ?
ምን አይነት እብድ በዛ ዘንድሮ። አሁን ከሰማይ ሆነ ነው በመድኃኒዓለም። ቆይ እሺ ይቅርታ፣ ቆይ ትንሽ ያረብ ተንፈስ። ከሰማይ በቲክታክ ከኔ ጋር እያወራ አሁን በአብ ቀኝ ቁጭ ብለህ ከእርሱ ጋር ከኢየሱስ ክርስቶስ ጋር በአብ ቀኝ ቁጭ ብለህ በሰማያዊ ስፍራ ነው ያለው። በሰማያዊ ስፍራ ተቀምጠህ ቲክቶክ እየተጠቀምክ እኔን እያስረዳኝ ነው ያለው እኔ ስለወረድኩ። እሺ የሰማዩን ቋንቋ ደግሞ እሺ አሰማኝ። ይሁን እሺ፣ የሰማዩን ቋንቋ ደግሞ አሰማኝ።
አይ እሱ እንኳን ተምዬ ለትምህርታችን መጽሐፍ ቅዱሳዊ ያልሆነ ሐሳብ አንተ የፈለግከውን ጠይቀህ እሱ አሁን አይሆንም። አሁን እኔ ለአንተ
ይኸው መቀመጥህን እኮ በሰማያዊ ስፍራ መቀመጥህን፣ ሰማይ ላይ መቀመጥህን፣ በአብ ቀኝ ቁጭ ብለህ ልክ ከክርስቶስ ኢየሱስ ጋር መቀመጥህን እያሳየኸኝ ነው ያለው በመጽሐፍ ቅዱስ ጥቅስ። ደግሞ እስኪ ቋንቋውን ደግሞ አሳይ። ቋንቋውን ደግሞ አሳይ።
እሺ በዚህ ላይ በአብ ቀኝ በሰማያዊ ስፍራ ስለመቀመጥ ተስማምተናል።
ኧረ እኔ እንዳልተቀመጥክ ነው የማውቀው። እንኳን አንተ አይደለህም ክርስቲያን፣ ኧረ አልተቀመጥክም። ለምን እንዳልተቀመጥክ እስካሁን ድረስ ሐሰተኛው ኢየሱስ እያታለለ ነው ያለው።
አለ እኮ እሺ። መጽሐፍ ቅዱስ ጳውሎስ ተሳስቷል።
አንተ እያታለለ ነው ያለው። ሌላ መንፈስ ዓለም ላይ አልተቀመጥክም።
ጳውሎስ ተሳስቷል። ይሄንን ሲጽፍ ጳውሎስ ተሳስቷል። ይሄን ሲጽፍ
አንተ ኢየሱስን ተሳስቷል እኮ አልከኝ እኮ። ኢየሱስ ተሳስቷል እኮ እያልከኝ ነው ያለው። ኢየሱስ ክርስቶስ ራሱ ተሳስቷል።
አይ እኔ አላልኩም።
ይህንን ጸሎት ጸልዩ ያለው ምድር ላይ ላላችሁት ለእናንተ እንጂ ለእንደኔ አይነቱ ጴንጤዎች አይደለም። እኛ ጴንጤዎች በሰማያዊ ስፍራ ነው ያለነው፣ በአብ ቀኝ ቁጭ ብለናል። ለእኛ አይደለም። ኢየሱስ ተሳስቷል እያልክ ምን ነው ክርስቶስ ኢየሱስን ተከታይ ጳውሎስን ፈራኸው? ኢየሱስን ደፍረህ ተሳስቷል እያልክ።
አይ አላልኩም ተብዬ። ሁለተኛው በአባታችን ውስጥ ያለውን ሁለተኛው ምክንያቴን ላንሳ። ሁለተኛው እንዲህ የምትለዋን ማለት ነው። በደላችንን ይቅር በል።
ኧረ
ኧረ ቆይ ስለ በደሉ ተውና ገና አንተ በሰማያዊ ስፍራ እኮ ቁጭ ያልክ ሰው ነህ ወንድሜ። ግን ልክ ነህ። ምንም ምንም አንተን አላልክም ወንድሜ። ልክ ነህ፣ ከይቅርታ ጋር ልክ ነህ እያልክ ያለህ።
አዎ መጽሐፉ ልክ ከሆነ እኔ ልክ ነኝ።
በሰማይ ነው አሁን ያለኸው?
መጽሐፉ ልክ ከሆነ እኔ ልክ ነኝ።
መጽሐፉም አይሳሳትም። መጽሐፍ ተሳስቶ አያውቅም። አንተ ልክ ነህ።
መጽሐፉ ነው አስቀመጠን ያለው፣ አድራሻችንን የነገረን እሱ ነው። በክርስቶስ
ከአንተ ጋር እኔ እዚህ ሳብዳሉል። ኧረ ጌታ ሆይ ይቅር በለን፣ ማረን፣ ምህረት ይብዛልን። ኧረ ክርስቲያን እኮ ድኛለሁ በቃ ብሎ እኮ አይዘልም እኮ በጌታ እንደ ቸርነቱ ያኑረን። ተው በሰማይ ቁጭ ብለህ ቲክቶክ እየተጠቀምክ ወደ እኔ መጣ። እንኳንም አምላክ ሆይ ከእንደዚህ አይነት ከአጋንንት ትምህርት አወጣኸኝ፣ እንኳንም አተረፍከኝ። እንኳን ምን አይነት እግዚአብሔር ይወደኛል የምር ማለት ነው። ምን አይነት እድለኛ ነኝ። መርጦ ነው ያስወጣኝ። እውነት እየሰማችሁ ነው ወንድሞች እህቶች፣ እኔ ሰማይ ላይ ነኝ ያለሁት። ሰማይ ላይ ቁጭ ብዬ በአብ ቀኝ መሰረተ ክርስቶስ church ነኝ ያለ ጴንጤ ነው አሁን የመጣው። ኧረ ተው ግን ተው፣ ተው ግን አምልጡ፣ ተው ግን ንቁ በጌታ። ኧረ አምልጡ በጌታ።
በነገራችን ላይ ክፍሉ እኮ እንደዛ አይናገርም ተሙ።
አይናገርም ቤቲ። አሁን በክፍሉ ብከራከረው ደግሞ ሄዶ ደግሞ እኔም ራሴ አብ ነኝ ይበልሽ ቤቲ። እኔ እኮ ኢየሱስ ነኝ እኮ እያለሽ ነው። ሮሜ 8:34 ላይ እኮ በአብ ቀኝ የተቀመጠው ኢየሱስ መሆኑን እየነገረሽ እኔ ከኢየሱስ ጋር አብሬ በአብ ቀኝ ያለሁት እኔ ነኝ ኢየሱስ ነኝ እያለሽ ነው ያለው ልጁ እኮ። ቀጥሎ ደግሞ ሌላ ደግሞ ጊዜ ብትሰጪው ደግሞ እኔው ራሴ አብ ነኝ ሊልሽ ነው።
ክፍሉን ስናነበው ግን እንዴት ጌታ እንዳከበረን ምናምን የምናይበት፣ አሁን ለምሳሌ ላንብብላችሁ። በበደላችንና በኃጢአታችን ሙታን ነበራችሁ ይላል። ሙታን ነበራችሁ፣ በእርሱም በዚህ ዓለም እንዳለን ኑሮ በማይታዘዙት ልጆች ላይ አሁን ለሚሰሩ መንፈስ አለቃ እንደሆነ በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላለሰባችሁ ይልና በዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችንን ፍቃድ እያደረገን በስጋችን ምኞት በፊት እንኖር ነበረ። እንግዲህ በፊት ምን እንኖር ነበር ይላል። በስጋችን ምኞት በፊት እንኖር ነበር። እንደ ሌሎችም ደግሞ ከፍጥረታቶች የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ይልና ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን ይላል። አሁን ሕይወት ተሰጠ። አሁን እዚህ ጋር ለምሳሌ ከክርስቶስ ጋር ሕይወት ተሰጠ ሲባል አሀ ክርስቶስም ሕይወት ተሰጥቶት ነው እኛም ደግሞ ሕይወት ተሰጠን ማለት ነው አይደለም። እንደ አውዱ ከተያዘ አሁን ሕይወትን ተሰጪ ነው ብለን ኢየሱስ ክርስቶስን ልንወስደው ነው ማለት ነው። እንደዛ ከሆነ ማለት ነው። ግን ይሄ እዚህ ጋር እያለ ያለ እንዴት እንዳከበረን እንዴት እንደወደነ ከጥልቅ ፍቅሩ የተነሳ ሙታን ባለንበት ጊዜ ራሱ እንዴት አድርጎ እንዳከበረን የሚያሳይ ክፍል ነው ማለት ነው። በሚመጡት ዘመናትና በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋ ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳል። ለምንድን ነው ይሄን ያደረገው ሲባል ቸርነቱ ከሁሉ የሚበልጥ የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። በክርስቶስ ኢየሱስን በሰማያዊ ስፍራ ከእርሱ ጋር አስቀመጠን። Okay፣ በምን አስቀመጠን ይላል? በሰማያዊ ስፍራ። በሰማያዊ ስፍራ ማለት አሁን ላይ መንግስተ ሰማያት ገብተናል ማለት ነው አይደለም። Okay፣ ለምን ሲባል ከዛ ላይ እዛው ላይ ምን አለ? ባለጠግነት፣ ቸርነት ከሁሉ የሚበልጥ በጸጋውም ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን ብሎ ይናገራል ማለት ነው። በጸጋው በእምነት አድኖናል። ይህም የእግዚአብሔር ስጦታ ነው እንጂ ከእኛ አይደለም። ይህ ሁሉ የሆነው ከማን ነው? ከእግዚአብሔር ቸርነት ወይ ደግሞ የእግዚአብሔር ስጦታ ነው እንጂ ከእኛ አይደለም ነው bro። እንደዛ ነው። ይሄ ነው አውዱ ነው። እንደዛ ነው የሚፈታው።
በነገራችን ላይ ፍትህ ትንሽ ተረጋጋ። እኔ በአንተ ምክንያት ለምን ጨጓራ ይላጣል ወንድሜ? እንድትድንልኝ ቀስ ብዬ ላስረዳ። እኔ በዳንኩበት መሰረት እንድትድን ለሚባል አንተ የአዲስ ኪዳን ልጅ ነህ፣ ምድር ላይ አይደለህም፣ ሰማይ ላይ ነው ያለውና ስትወርድ እንገናኛለን፣ ስትወርድ እናወራለን፣ ወርደህ ስትወርድ እናወራለን። ሌላ ምን እላለሁ ወዳጄ? አሰግድ ሰላም ብያለሁ። አሰግድ።
ታሜ እንዴት ነህ?
እግዚአብሔር ይመስገን ሁሉ ሰላም ወንድሜ።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። የ church ነበር ካሰግድ ከይቅርታ ጋር ብዙ ጊዜ ተወያይተናል። Church ን አላስታወስኩም።
እኔ ኤምኬሲ።
ኤምኬሲ። አሰግድዬ በልሳን ታምናለህ?
አረ በቃ እኔ እሱን ጥያቄ ጠይቆ ነበር የገባው ፍትህን ወጣሽ።
ፍትህን ፈልገው ነው?
እሱን ፈልጌ ነበር ስለወጣ በቃ እኔም እወጣለሁ።
ይኸው አስገብቼልሃለሁ። አይ ስለ እሱ መሰረተ ክርስቶስ እኮ ነው። ኢየሱስም መሳሳቱንም ነገረኝ። እሱ በሰማይ ስላለ ሲያወሩ እስኪ ሁለት ጴንጤዎች ሁለታችሁን እስኪ እንትን ልረዳችሁ። ፍትህ።
አቤት አቤት።
አሰግድ ፈልጎ ነው መሰለኝ። ያው አስገብቼ ያለው እሱ መሰረተ ክርስቶስ ነው። እኔ ያወሩ ደግሞ እኛ ያው አሰግድ ጠይቀው።
ፍትህ አሁን እያወራን ያለው ከሰማይ ቤት ነው።
አዎ ታዲያ ሰማይ ነው ያለው። ወርዶ ያውራ ወይስ እዛው ነው ያውራ?
Mute እያደረጋችሁ።
ማናችሁ mute አታርጉት። ማንም አላደረገ። እኔ ቤ moderator mute አያደርግ አላደረጉ።
ምን አልከኝ አሴ?
ከሰማይ ቤት ነው ወይ አሁን እያወራን ያለው?
ፍትህ ፍትህ፣ ቆይ አንድ ጊዜ አሰግድ፣ ይቅርታ ቤቱን አንድ ጊዜ ላስተካክል። Unmute mute ስታደርገው mute ማንም ሰው ስለማያደርግ ማለት ነው። ወርዶ ያውራ ከሰማይ ቤት ያውራ። አሰግድ መጀመሪያ አልተሰማውም። እሺ አልተሰማውም። ቀጥሉ፣ እዛው ቀጥሉ። ወርደ አውራውሽ።
እኔን ነው?
አዎ።
እኔ መውረድ አልችልም። እዛው ሆኜ ነው የማወራው።
እሺ ሰማይ ቤት ነው አንተ ያለው?
እኔ እዛው ሆኜ ነው የማወራው።
አረ የደብረ ዘይት ነኝ ተሜ።
እኮ ታዲያ ትግባባላችሁ። አንተ መሬት ላይ ነህ፣ እሱ ሰማይ ላይ ነው። እንዴ ትግባባላችሁ?
እኔ እኮ ሰማይ ቤት እንዴት እንደሆነ ለመጠየቅ ነው።
እሺ አውራው፣ እሺ አውሩ። ሁለት መሰረተ ክርስቶስ ቸርቾች አውሩሽ።
ዝግጁ ነኝ።
ፍትህ ከሰማይ ቤት ነው እያወራን ያለ ነው። አመልስልኝ።
Okay። አይ እኔ ኢየሱስ ባለበት በዚያ ነኝ፣ በአብ ቀኝ ነኝ ያለሁት ነው ያልኩት ወንድሜ።
አሁን ነው በሰማይ ያለው፣ በአብ ቀኝ ያለው አሁን ነው።
በትክክል።
በምንድን ነው በአብ ቀኝ ያለው?
በክርስቶስ።
ማለት እንዴት ነው? አንተ በአብ ቀኝ ከሆንክ እንዴት ነው ከኛ ጋር ይኸው ቲክቶክም እየተጠቀምክ ነው? እንዴት ነው ልታወራ የቻልከው?
ያ አየህ፣ መጽሐፍ ቅዱስ በኤፌሶን መጽሐፍ ምዕራፍ 2 ቁጥር 1 ጀምሮ ስታነብ በበደላችሁ ምክንያት አስቀድማችሁ ሙታን ነበራችሁ አለ። ከዛ ይቀጥልና ከክርስቶስ ኢየሱስ ጋር እግዚአብሔር ከሞት አስነሳችሁ ይላል። ከሞት ካስነሳችሁ በኋላ ደግሞ ከክርስቶስ ጋር ሕይወት ሰጥቶ በክርስቶስ በአብ ቀኝ አስቀመጠን ይላል። Okay።
አሁን ነው እኛ የተቀመጥነው።
ይሄንን ቃል ትቀበላለህ አንተ?
አሁን አስቀመጠን ማለት እንዴት ነው የምትረዳው? እንደዛ ማለት እኮ አይደለም።
አስቀመጠን ማለት ታዲያ ነገ ነው ያስቀምጠናል ማለት ነው።
እሱ ክፍል እንደዛ አይደለም እኮ፣ የሰው ልጅ እንደወደቀ ከውድቀቱም ደግሞ በእግዚአብሔር እግዚአብሔር እንዳነሳው ነው እንጂ እንዴት ነው አሁን በአብ ቀኝ የተቀመጥከው አንተ?
Okay፣ አሁን አይደለም ገና ነው የሚያስቀምጠን።
ገና እኮ ነው። አሁን ነው እንዴ? ክርስቶስ ሳይመጣ እንዴት ነው አንተ ቀድመህ ሄድከው? እዛ?
Okay፣ አስቀመጠንና ያስቀምጠናል ልዩነት አለው።
በጣም በጣም ነው እንጂ የሚለያየው።
Okay፣ ስለዚህ ልዩነት ካለው በጣም ጥሩ ደስ ይለኛል። እኔም የምፈልገው ልዩነቱን ነው። አስቀመጠን ካለ የአሁን ጊዜ ነው የበኋላ ነው?
አሁን እኮ አስቀመጠ ስትል አንተ አሁን እንደዚህ ተስፋ በተስፋ ነው እንጂ
መልስልኝ፣ ቀጥታ መጠይቅን መልስልኝ።
በተስፋ ነው።
አስቀመጠን ማለት የአሁን ነው የበኋላ ነው?
ተስፋ ነው እኮ እሱ፣ ለወደፊት ያለን ተስፋ ነው እንጂ አሁን አልተቀመጠም።
No, no, no፣ አስቀመጠን ማለት እሱን ቀጥታ መልስልኝ። አስቀመጠን ማለት አሁን ነውስ ገና የሚመጣ ነው?
ይኸውልህ አሁን በእምነት ነው እንጂ ያንን የምታምነው አሁን ተቀመጥክ ማለት አይደለም። ለወደፊት ተስፋ ነው።
እንዴ አስቀመጠን ምን ታምናለህ? ይህንን አስቀመጠን ካለ ተቀምጫለሁ ብለህ አምነህ ከማውራት ውጪ ሌላ ምን ታወራለህ? አስቀመጠን ነው እያለ ያለው።
አንተ ቆይ አሁን በምድር እያለ እየበላ እየጠጣ ማንኛውም ሰው የሚያደርገውን ነገር እያደርግ even እንኳን ቤተሰብ እንኳን ኖሮ ሊሆን ይችላል። አንተ አግብተም እየኖርክ ነው ያለው።
እሺ አላስቀመጠንም እንበል።
በሰማይ ደግሞ እንደዛ ያለ ህይወት እንኳን የለም። እሱን ህይወት እየኖርክ አሁን በእግዚአብሔር ዘንድ ተቀምጫለሁ እንዴት ትላለህ?
አላስቀመጠንም እንበል ወንድሜ፣ ከክርስቶስ ጋር ተነስተሃል፣ ከክርስቶስ ጋር ህይወት ተቀብለሃል።
ህይወትን ሰጠ ማለት ህይወትን ሰጠ ማለት እኮ አሁን በአብ ዘንድ አንተ ተቀምጠሃል አይደለም። ከኢየሱስ ክርስቶስ ሌላ ማን ነው በአብ ዘንድ ያለው? አንተ ኢየሱስ አይደለም።
እንዴ አየህ፣ አታነበውም ማለት ነው። ክፍሉን ላንብብልህ። እንደዚህ ይላል፣ ይኸውልህ፣ በክርስቶስ ኢየሱስም በሰማይ ስፍራ ከእርሱ ጋር አስቀመጠን። በክርስቶስ ሆነህን የተቀመጥከው። Okay፣ አንተ ለካ አልተቀመጥክም። እኔ በክርስቶስ ሆኜ ነው የተቀመጥኩት። አንብበው፣ በክርስቶስ ሆኜ ተቀምጫለሁ፣ በእኔ አይደለም።
ምን ላይ ነው? ምን ላይ አይ ምን ላይ ነው የተቀመጥከው?
ስለዚህ በክርስቶስ በአብ ቀኝ ተቀምጠሃል ካለኝ ተቀምጫለሁ ነው የምለው።
ምን ላይ ነው የተቀመጥከው?
ምን ላይ ነው የተቀመጥከው የሚለውን እንግዲህ አብ ምን ላይ ነው የተቀመጠው አላቅም፣ ምን ላይ እንደተቀመጠ።
እንዴ የተቀመጥክበትን አታውቅም እንዴ?
ከእርሱ ጋር ስላስቀመጠን ከእርሱ ጋር ስላስቀመጠን የተቀመጥንበት ነገር አልተገለጠም።
እንዴት አታውቅም?
ህይወት ነው የተቀመጥንበት ነገር፣ የእግዚአብሔር መንግስት፣ የዘላለም ህይወት።
ተቀመጥኩ ብለህ የተቀመጥክበትን ካላወቅህ
እሺ፣ እኔ አንተን አንድ ጥያቄ ልጠይቅህ። ህይወት ተቀብለሃል?
ተቀብያለሁ።
Okay እሺ፣ እሱን ህይወት ከተቀበልክ እንዴት መቀመጥህን መቀበል አቃተህ? ገና አይደለም እንደ ህይወት የምትቀበለው?
ገና እኮ ገና እኮ ነው፣ የትንሣኤ ጊዜ ነው።
አሃ፣ ለህይወቱ ጊዜ ገና አይደለም። ለምን ከፍለት በአንድ ጥቅስ ላይ ያለን ነገር ለምን ከፍለህ ትቀበላለህ?
አንተ የምትረዳበት መንገድ ልክ አይደለም። እባክህ ብትችል ተረዳ፣ ራስህ አንብበህ ተረዳ።
No, no, no፣ ህይወት ተቀብለናል ብሎ እዛው ጥቅስ ላይ በአብ ቀኝ በክርስቶስ ሆነን ተቀምጠናል ካለ ህይወትን ተቀብለህ መቀመጥን ለምን መቀበል አቃተህ?
ህይወትን ስለሰጠን ነው። ህይወት ስለሰጠን ነው እንጂ አሁን ተቀምጠናል ማለት አይደለም። አሁን ያለነው በምድር ነው። በምድር እየኖርን አይደል እንዴ?
Okay፣ ድነት ይጠፋል ብለህ ታምናለህ ማለት ነው አንተ?
ምንድነው አስር ማለት የምትጠየቅ
ተው ተው፣ 10 ቦታ አትሂድ፣ እዛው ሀሳብ ላይ ጨርሱ።
እዛው ሀሳብ ላይ አትጠይቅም እንዴ?
አሰግድ፣ እዛው ቦታ ላይ ጨርሱ።
ድነት ይጠፋል አይጠፋም? ምን አስኬደ እዛ ጋር?
አዎ፣ ድነት ላይ አትሂዱ። ቆይ ገና ነን። እዛው ሀሳብ ላይ ጨርሱ።
አይ ስለምትፈራ ነው፣ በአብ ቀኝ መቀመጥን ስለምትፈራው ብዬ ነው እንደዚህ የጠየቅኩ።
በኢየሱስ።
ስለዚህ እኔ የምጠይቅህ ጥያቄ ምንድነው? በክርስቶስ ኢየሱስ በሰማይ ከሞት አስነሳን ከእርሱ ጋር። እሺ፣ ይሄንን አምነናል። ከእርሱ ጋር ህይወት ተሰጠን፣ ይሄንን አምነናል። ከእርሱ ጋር አስቀመጠንን ለምንድን ነው የምናምነው? ከታችም ላላችሁ ለወንድሜ ላሰግድም መልስ ፈልጋለሁ።
ማነው ግን ጴንጤ ከሁለታችሁ?
አስቀመጠን ማለት ተስፋ ነው፣ ለወደፊት ተስፋ ነው እንጂ አሁን ተቀምጠናል ማለት አይደለም።
አሁን ግራ የገባኝ
በምድር ነው እኮ ያለነው።
ህይወት ሰጠንም ተስፋ ነዋ።
ያም እኮ በእምነት ነው እንዴ? አሁን እኮ አይደለም፣ ገና ነው እኮ። በምድር ካላችሁ መከራ አለባችሁ፣ ግን አይዟችሁ ነው በቶሎ እመጣለሁ።
አሃ ቅድም እኮ ህይወት ተቀብያለሁ ብለህ ነበር።
ገና እኮ ነው፣ አሁን አይደለም።
ቅድም እኮ ህይወት ተቀብያለሁ ብለህ ነበር። Okay እሺ፣ በደንብ ላጥራልህ፣ በደንብ ላጥራልህ፣ ትንሽ ስለሚቀር በደንብ ላጥራልህ ለአንተ።
እኔ የምለው
ቆይ አንዴ አንዴ ለምናት አንድ ደቂቃ ብቻ።
ሉዬ mute አድርጊለት። ሰላም ይጨርሱ። ሁለቱ አንድ church ናቸው።
ላጥራልህ።
ይጨርሱ።
ላጥራልህ።
አጥሩ፣ ኧረ ጨርሱ። ሉተር የስራውን ይስጠው። ቀጥሉ እስኪ።
By the way እኔ ሉተርን አላውቀውም ተምዬ።
ቀጥል። ኧረ ሰማይ ላይ ነህ አንተ፣ ሰማይ ላይ ነህ። መች ሉተርን ታውቀዋለህ? ቀጥሉ ካሰገድ ጋር ሁለት ጴንጤ ማነው ጴንጤ? ከዛ በኋላ ከአንዱ ጴንጤ ጋር እወያያለሁ።
ለምሳሌ መጽሐፍ ቅዱስ የሚነግረንን ነገር እዚሁ አንድ ቁጥር ላይ እንኳን ከፍለን የምንቀበል ከሆነ አስዬ በጣም ከባድ ችግር ነው የሚፈጥረው። አንተ አሁን ለምሳሌ እንደዚህ የሚለውን ተቀብለሃል። ምን የሚለውን? በሚመጡ ዘመናትም በክርስቶስ ኢየሱስ ለእኛ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን የሚለውን ተቀብለሃል። በእርግጥ ከእርሱ ጋር ሞተ ነበር እንደ ኢየሱስ 3 ቀን 3 ሌሊት በመቃብር ውስጥ ሞቶ ተቀብሮ ነበረና አንተ ከእርሱ ጋር በመቃብር ውስጥ አፈር ውስጥ ገብተህ በዛ ልክ ተቀብረህ ነበር እንዴ?
በጥምቀት ነው።
አሴ መልስልኝ።
በጥምቀት ነው የተቀበለው።
Okay። ስለዚህ እችን በደንብ እንዳትረሳ። በአፈር ውስጥ አንተም አብረህ ከኢየሱስ ጋር አልተቀበርክም፣ ነገር ግን በጥምቀት እንደሆነ አምነህ ተቀብለሃል። እኔ አሁን በአብ ቀኝ በኢየሱስ ሆኜ ተቀምጫለሁ መጽሐፉ ይላል የምለውን ታዲያ ለምን መቀበል አቃተ?
ገና እኮ ነው እሱ። እስከ መጨረሻው ጸንቼ ነው፣ እስከ መጨረሻው ከጸናው ነው።
እሺ ቆይ አሰግድ አሰግድ
አሃ እስከ መጨረሻ ስትጸና ነው።
አሰግድዬ ይቅርታ ይቅርታ፣ አንድ ብቻ ልበላችሁ። አሰግድ አሁን ፍትህ በአብ ቀኝ ተቀምጠህ ነው ያለኸው በዚህ ሰዓት?
Yeah።
በዚህ ሰዓት አሁን አንተ በዚህ ሰዓት በአብ ቀኝ ቁጭ ብለህ እየማለድክን ያለው ወይም ደግሞ በአብ ቀኝ ቁጭ ብለሃል፣ ሰማይ ላይ ነው ያለው። አሰግድም መሰረተ ክርስቶስ ነው፣ እሱ ደግሞ ደብረ ዘይት መሬት ላይ ነው ያለሁት ይላል።
አይ በአብ ቀኝ ቁጭ ብያለሁ፣ መጽሐፉን ያስቀመጠኝ ቃሉ ነው የሚለው።
እሺ ይቅርታ፣ ቆይ አሰግድ ትቀጥላላችሁ። ወንድሞችን ሰላም ልበል። ባሩኬ ሰላም ብያለሁ ተወዳጅ ወንድሜ። ኔትወርክ ቀይ እያበራ ነው።
ኔትወርክ እንትን እያለ ነበር። ተሙዬ ድምጼ ከተሰማ ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች፣ እንደየሰዓታችሁ አቆጣጠር እንደያላችሁበት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ